በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አይንተ እግዚአብሔር ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች በያላችሁበት ዓለም እንደምን ሰነበታችሁ? እንደምን አመሻችሁ? ከምንኖርበት አካባቢ ደግሞ ራቅ ብላችሁ ለምትገኙ እንደምን አደራችሁ? በቸርነቱና በምሕረቱ ብዛት ተመልክቶ ዳግመኛ በዚህ ዕለት ስሙን ጠርተን ቃሉን ተምረን በሕይወታችን ውስጥ በጎ ስራ የምንሰራበትን ጊዜ የፈቀደና የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህ በሰሜን አሜሪካ የጸረ ፕሮቴስታንታዊ ተሐድሶ ጥምረት እየተዘጋጀ በየሳምንቱ ማክሰኞ የሚቀርብልን መንፈሳዊ የስልክ ጉባኤ ነው። ላለፉት 10 ወራት ይደረግ እንደነበረው አገልግሎት ዛሬም 36ኛውን ክፍል እንደ እግዚአብሔር ፍቃድ እንጀምራለን። የጉባኤውን አገልግሎት በጸሎት የሚጀምሩልን ቀሲስ እጩ ዶክተር ነዋይ ካሳሁን ናቸው። ወደ ወንድማችን አባታችን ቀሲስ ነዋይ ካሳሁን እንሄዳለን። በጸሎት ጉባኤውን ይከፍቱልናል።
እሺ፣ ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ ዘአመኖት ማኅፀነ ክህደክ ሰይጣን በቅድመ ዛቲ እሜ ቅድስት ቤተክርስቲያን እንተ ይእቲ ስሜ ማርያም ጽዮን ለዓለመ ዓለም አሜን። ነአኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመንከ ንገኒ ለከ እግዚኦ ንትቀኒ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግዱ ኩሉ ይትቀኒ ቅዱሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ንጉሠ ነገሥት አምላክ አንተ ለኩሉ ሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ የምህረት አምላክ አምላካችን እግዚአብሔር በእድሜያችን ላይ ይህችን ሰዓት ይህችን ጊዜ ጨምረህ በፊትህ እንድንቆም ስለረዳህን እናመሰግናለን። ሕያውና ዘላለማዊ ቃልህን እንድንማማር ይህንን ሰዓት ስለሰጠህን እናመሰግናለን። በዚህ ሰዓት ሁላችንንም በአንድነት በፍቅር ሰብስበህ በዚህ የተቀደሰ ዕለት አገናኝተህ ስለ ቤተ ክርስቲያናችን እንድንመክር እንድንማማር ስለረዳህን እናመሰግንሃለን። ቅድስት ቤተ ክርስቲያንን ከአጽራረ ቤተ ክርስቲያን ጠብቅልን። በዚህ ሰዓት ስለ ቤተ ክርስቲያን ጉዳይ እያሰቡና እየተጨነቁ ስለሚጸልዩ ስለሚነጋገሩ አባቶቻችን አንተ እግዚአብሔር መንፈስ ቅዱስ ሆይ ከእነርሱ ጋር ሆነህ ቤተ ክርስቲያንን እንድታግዝ ከመከራ ስጋ ከመከራ ነፍስ ሁሉ እንድታድነን ለቤተ ክርስቲያን የሚጠቅመውን የሚበጀውን ሁሉ እንዲወሰን ታደርግልን ዘንድ እንማጸንሃለን። አቤቱ አምላካችን እግዚአብሔር ሆይ በዚህ በፈተና ዓለም ሳለን ሁላችንን ትጠብቀን ዘንድ እንማጸንሃለን። በእናትህ በቅድስት ድንግል ማርያም ምልጃ እንለምናሃለን። ቅዱስና ዘላለማዊ የሆነውን ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። ጉባኤውን የተባረከ የተቀደሰ ያድርግልን። አሜን።
አሜን። እግዚአብሔር ያክብርልን። ቀሲስ ነዋይ ካሳሁን ከናሽቪል ቴኔሲ ያሉ አባታችን ወንድማችን ናቸው። እግዚአብሔር ያክብርልን። ከዚህ በመቀጠል የጉባኤውን የመጀመሪያ መዝሙር እህታችን ዘማሪት መቅደስ ማርዬ ከኢትዮጵያ ታገለግለናለች። እህታችን በቤተ ክርስቲያናችን ውስጥ በእውነት በሃይማኖትም በአገልግሎትም ከሚመሰከርላቸው እህቶቻችንና አገልጋዮች መካከል አንዷ ናት። በአዲስ አበባም በክፍለ ሀገራትም በመንፈሳዊ አገልግሎት ላይ ያገለገለች ጥዑም ዝማሬ የምታቀርብልን እህታችን በዚህ አገልግሎትም ተሳታፊ ናት። በመቀጠል እህታችን ዘማሪት መቅደስ ማርዬ ቀጣይ ያለውን ዝማሬ ታቀርብልናለች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ፍጡነ ረድኤት እምሮጸተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳህሉ ተወከፍ ወትረ ጸሎትየ ወቃለ ጽራህየ ኩሉ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ። እኔ ከምፈልገው አንተ የሰጠኸኝ ይበልጣል። ይህን ያደረግከው ጌታ ምስጋና ይገባሃል። ይህን ያደረግከው ጌታ ምስጋና ይገባሃል። እኔ ከምፈልገው አንተ የሰጠኝ ይበልጣል። ይህን ያደረግከው ጌታ ምስጋና ይገባሃል። ይህን ያደረግከው ጌታ ምስጋና ይገባሃል። ምርጫን ምርጫዬ አድርጌው አጥርቼ ሁሉንም እንዳየው ሕግህም እንዲሆነኝ መብራት ለፍቅር ልማረክ በእውነት። ሕግህም እንዲሆነኝ መብራት ለፍቅር ልማረክ በእውነት። እንዲህ ከምፈልገው አንተ የሰጠኝ ይበልጣል። ይህን ያደረግከው ጌታ ምስጋና ይገባሃል። ይህን ያደረግከው ጌታ ምስጋና ይገባሃል። ብትወስድ ከእጄ ያለውን ልትሰጠኝ ነው የተሻለውን። ስጦታ ከሁሉም ይልቃል፣ በሰላም በእውነት ያረጋጋል። ስጦታ ከሁሉም ይልቃል፣ በሰላም በእውነት ያረጋጋል። እኔ ከምፈልገው አንተ የሰጠኸኝ ይበልጣል። ይህን ያደረግከው ጌታ ምስጋና ይገባሃል። ይህን ያደረግከው ጌታ ምስጋና ይገባሃል። ሳለየ ዋና እሳት ስለምን በልቤ መሻት ጌታዬ ሁሉን የነሳኸው በነፍሴ እንዳልሞትብህ ነው። ጌታዬ ሁሉን የነሳኸው በነፍሴ እንዳልሞትብህ ነው። እኔ ከምፈልገው አንተ የሰጠኸኝ ይበልጣል። ይህን ያደረግከው ጌታ ምስጋና ይገባሃል። ይህን ያደረግከው ጌታ ምስጋና ይገባሃል። ከሚያልፈው ከዓለም ጥበብ ከራሴ ከሆነው ሐሳብ መርጣለሁ ምንም ባይኖረኝ ያለ አንተ እኔ ባዶ ነኝ። መርጣለሁ ምንም ባይኖረኝ ያለ አንተ እኔ ባዶ ነኝ። እኔ ከምፈልገው አንተ የሰጠኸኝ ይበልጣል። ይህን ያደረግከው ጌታ ምስጋና ይገባሃል። ይህን ያደረግከው ጌታ ምስጋና ይገባሃል።
ከሴቶች ሁሉ ያከበራት ከአንቺ ጋር ምን አለኝ አላት። ማርያም ነች አማላጇ ከልጇ ከወዳጇ። ማርያም ነች አማላጇ ከልጇ ከወዳጇ። የክብርት እናቱን ተቀብሎ ቃላ አወጀልን ጌታ አማላጅነቷን። ስላለች እናቱ ክርስቶስ ባለበት አናይም ልጆቿ ማፈርና ጉድለት። ከሴቶች ሁሉ ያከበራት ከአንቺ ጋር ምን አለኝ አላት። ማርያም ነች አማላጇ ከልጇ ከወዳጇ። ማርያም ነች አማላጇ ከልጇ ከወዳጇ። አድርጉ ስትለን የሚላችሁን ሞላነው በውሃ የድንጋዩን ጋን። የወይን ጠጅ አልቋል ብለሽ ስትነግሪ ውሃ ወይን እንዳይሆን ካንቺ ጋር ምናለች ከፍጥረት ሁሉ ያከበራት ከአንቺ ጋር ምን አለኝ አላት። ማርያም ነች አማላጇ ከልጇ ከወዳጇ። ማርያም ነች አማላጇ ከልጇ ከወዳጇ። ድንግል በክልኤ ማርያም እናታችን ይጣፍጣል ባንቺ ውሃው ሕይወታችን። ፀሐይ ተጎናጽፋን ተጫምታ ጨረቃ በቀኙ ቆማለች ከከዋክብት ደምቃ። ከፍጥረት ሁሉ ያከበራት ከአንቺ ጋር ምን አለኝ አላት። ማርያም ነች አማላጇ ከልጇ ከወዳጇ። ማርያም ነች አማላጇ ከልጇ ከወዳጇ። ኢየሱስን አዝላ ለተሰደደችው በክንዶቿ አቅፋ ጡቷን ላጠባችው በነፍሷ የሐዘን ሰይፍ ላለፈባት አድርግ ስትለው ልጇ ታዘዘላት። ከፍጥረት ሁሉ ያከበራት ከአንቺ ጋር ምን አለኝ አላት። ማርያም ነች አማላጇ ከልጇ ከወዳጇ። ማርያም ነች አማላጇ ከልጇ ከወዳጇ። ዝማሬያችንን ይቀበልልን።
እህታችን ዘማሪት መቅደስ ማርዬ ከኢትዮጵያ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ከአገልግሎትም በኋላ ትዘምረልናለች ከትምህርት በኋላ። በእውነት እህታችን አሁን በኢትዮጵያ ሰዓት አቆጣጠር ከሌሊቱ 4 ሰዓት ወደምንለው ወይም 10 ሰዓት ነው። በዚህ ሰዓት የተነሳ ድምጽ አይመስልም። እግዚአብሔር ያገልግል ያክብርልን። በዛም በኢትዮጵያም ካሉት የወንድሞቻችን ጋር በተለይም በጸረ ፕሮቴስታንታዊ ታድሶ አገልግሎት ታድሶችን ያው ለመመከትና ለጥያቄዎቻቸው መልስ ለመስጠት በሚደረገው አገልግሎት ውስጥ ግንባር ቀደም ሆነው ከሚያገለግሉ ዘማሪያን መካከል አንዷ ናት እህታችን። እግዚአብሔር ያክብርልን። በመቀጠል የምንሄደው ወደ ትምህርት ይሆናል። ዛሬ እንደ እግዚአብሔር ፍቃድ የሚያገለግሉን በተለይም በቅዱስ ያሬዳዊ ዜማ ሁሉም መንፈሳዊ ዜማዎችን ልክ የዜማዎች ድርሰቶች አንድ ምንጭ ናቸውና ዘፈኖች ሁሉ ዜማ ናቸው፣ ዜማዎች ሁሉ ደግሞ ያሬድ ናቸው። ስለዚህ የትኛውም አይነት ዜማ ያሬዳዊ ነው። ብንዘምር እንዲያና እንዲህም ብለን እያሉ ግራ የሚያጋቡ ሀራ ጥቃዎች በያሬዳዊ ዝማሬ ባለው በተለይ በማህሌቱ ማህሌቱን ከመጽሐፍ ቅዱስ የተለየ አድርገው ማህሌቱ ባዶ አገልግሎት እንደሆነ ደፍረው የሚናገሩ ተኩላዎች እንዲሁም ደግሞ የቤተ ክርስቲያናችን የዜማ አገልግሎት ምንጭ የሌለው እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ አስመስለው አገልግሎቱ መዳፈር የሚቃጣቸው የሉተር መንፈስን የተዋህዱ የሀራጥቃ መንፈስ አራማጆች፣ ፕሮቴስታንታዊ ተሐድሶ እምነት ተከታዮች ማለት ነው። የቤተ ክርስቲያኒቱን ትምህርት ለማናጋት መተቸት ከሚፈልጉት አቅጣጫዎች ውስጥ አንዱ የቤተ ክርስቲያኒቱን መሰረታዊ አገልግሎት የሆነውን የዜማ ትልቅ ክብሯን ነው። በዚህ ረገድ ከምዕመናን የተላኩልንን ጥያቄዎች ወደ ምንጩ መላክና ከሊቃውንት መልስ መሰጠት ስላለበት ዛሬ እንደ እግዚአብሔር ፍቃድ ተጋባዥ የሆኑት አገልጋያችን ወጣቱ ሊቀ ጉባኤ ጌታሁን ድምፀ ከታላቋ ገዳማችን ታዕካ ነገሥት በዓታ ለማርያም የጉባኤ መምህር ሆነው ብዙ ዘመናት ያገለግሉ አሁንም እያገለገሉ ያሉ ወንድማችን መምህራችን ናቸው። ቤተክርስቲያናችን በወጣትነት ሂደት ውስጥ በማገልገል ተጠርተው ትልቅ ክብር ላይ የደረሱ ወንድማችን ናቸው። ጥያቄዎቹ ደርሰዋቸዋል። ሰፋ ካለ ትንታኔና ትምህርት ጋር ቀጣዩን የአገልግሎት ሰዓት ወንድማችን ሊቀ ጉባኤ ጌታሁን ድምጽ ይረከባሉ። ወደ ወንድማችን እንሄዳለን። ከኢትዮጵያ ነው የሚያገለግሉት። እግዚአብሔር ያክብርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኩት እግዚአብሔር በእንተ ጸጋሁ እንተ ትተረጎም። እግዚአብሔር አምላካችን ሰዓታትን ወደ ዕለታት፣ ዕለታትን ወደ ሳምንታት፣ ሳምንታትን ወደ ወራት፣ ወራትን ወደ ዓመታት እየለወጠ ዕድሜ ለንስሐ ዘመን ለፍስሐ የሰጠን አምላካችን ስለማይነገረው ስጦታው ክብር ምስጋና ይግባው። እንዲሁም ሁከት፣ ሽብር፣ ኃጢአት፣ በደል፣ ግፍና መከራ በሚበዛባት በዚች ብልሹ ዓለም የእሱን ቅዱስ ቃልና ቅዱስ ስሙን እንድንሰማና እንድናደምጥ የፈቀደልን አምላካችን እግዚአብሔር ክብር ምስጋና ይግባው። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምንከረማችሁ፣ እንደምንሰነበታችሁ። በፍጥረት ሁሉ አንደበት ሲመሰገን የኖረ እግዚአብሔር አምላካችን አሁንም እየተመሰገነ ያለ ወደፊትም እስከ ዘላለም እየተመሰገነ የሚኖር ምስጋናው የብቻው የባህሪ ገንዘቡ የሆነ የሰራዊት ጌታ እግዚአብሔር አሁንም በእኔና በእናንተ አንደበት ስሙ ለዘላለም የተመሰገነ ይሁን። ወሶበ ኢያእኮትኮ ለዘፈጠረከ ፈጠረ ህየንቴከ እማይ ወእመሬት እምነፋስ ወነድ ሰብአ ዘማሬ። አንተ አላመሰግን ብትል ከአንተ የተሻለ ከአራቱ ባህርያተ ሥጋና ከአምስተኛው ባህርየ ነፍስ የተፈጠረ ዘማሪ ፍጡር ፈጠርኩብህ። ይህንን ቃል በመጽሐፈ መቃብያን በአንደኛ መቃብያን ምዕራፍ 3 ላይ የምናገኘው ሲሆን ይህ ቃል ለጊዜው የተነገረው ለትናንትና የመላእክት አለቃ ለነበረው ዛሬ ግን ለወደቀው ሳጥናኤል ይባል ለነበረው ዛሬ ግን ጥንተ ጠላታችን ዲያብሎስ ለሆነው ለሱ የተጠቀሰ ቃል ነው። ዲያብሎስ እንዲያመሰግን ተፈጥሮ ሳለ አላመሰግንም በማለቱ አንተ ቀረብህ እንጂ ከአንተ የተሻለ ዘማሪ ፍጡር ፈጠርኩብህ ብሎ አዳምን ከሳጥናኤል ወይም ከዲያብሎስ በላይ ሊዘምር የሚችል ዘማሪ እንደፈጠረበትና ዲያብሎስን ከሱ የተሻለ ዘማሪ ፈጥሮ እንዳስቆጨው የሚገልጥ ቃል ነው። እንግዲህ ሊቃውንቱ ይህንን ቃል ሲያመሰጥሩት በአዳም ወገብ ቅዱስ ያሬድን ሲያይ ነው ብለው ተርጉመውታል። ቅዱስ ያሬድ የመላእክትን ዝማሬ ያዜመው ያመሰገነው 7 ዓመት ብቻ ነው። ከዚያም በኋላ ሕጉን በተላለፈ ሰዓትና እግዚአብሔርን ከበደለ በኋላ ወደዚህ ዓለም ሲጣል የሐዘን እንጉርጉሮና ሙሾ ነው የተቀበለው።
አባታችን አዳም ከተሰወሩት ጸጋዎች አንዱ የመላእክት ዝማሬ ነው። ብዙ ጸጋዎች ተሰውረውበታል። የእንስሳቱን፣ የአራዊቱን እና የአዕዋፋትን ቋንቋ ያውቅ ነበረ። እነዚህ ሁሉ ተሰውረውበት ለአገልግሎት ከታዘዙለት የቤት እንስሳዎች በስተቀር ሌሎቹ ግን እንኳን ሊታዘዙት የሚያሳድዱት ሆነዋል። ልክ እንደዚያ ሁሉ ለእናታችን ሔዋንም ሆነ ለአባታችን ለአዳም በበደላቸው ምክንያት ካጡት ጸጋዎች አንዱ የመላእክትን ዝማሬ መስማትም ሆነ መሳተፍም አለመቻላቸው ነው። ይህ ግን በዕፀ በለስ ምክንያት የተቋረጠው ምስጋና የተቀጠለው በአባታችን በቅዱስ ያሬድ በኩል ነው። ይህንን ነቢየ እግዚአብሔር ዳዊት ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሕዝብ ምግባቸውን ሰጣቸው ብሎ በሚገባ ገልጾልናል። እንግዲህ በመዝሙረኛው ዳዊት ሲናገር ለኢትዮጵያ ምግባቸውን ሰጣቸው ብሎ የተናገረው ለጊዜው ምግበ ስጋውን ቢሆንም ፍጻሜውና ዋናው ሚስጥሩ ግን የቅዱስ ያሬድን ዜማ ሲያስብ ነው፣ በትንቢቱ ውስጥ ሲመለከት ነው። አንዳንዶቹ ሊቃውንት እርግጥ ለቅዱስ ስጋውና ለክቡር ደሙ ሰጥተው የሚተረጉሙ አሉ። ነገር ግን መደበኛው ሚስጥሩ ግን የሚያስኬደው ለዜማችን ነው። ምክንያቱም ስጋው ደሙ ለኢትዮጵያ ሕዝብ ብቻ አልነበረም የተፈተተው፣ ለዓለም ሁሉ ነው። ነገር ግን ዳዊት ስማችንን ጠቅሶ ለኢትዮጵያ ሕዝብ ምግባቸውን ሰጥሃቸው ብሎ የተናገረው ተሰምቶ የማይጠገበው ቁስለ ነፍስን የሚያክም ሰማያዊ ዜማችን ታላቁ ዜማችን የቅዱስ ያሬድን ዜማ ነው። ይህንን በሌላ ቦታ በመዝሙር 77 ቁጥር 25 ላይ መላእክት የሰው ልጅ የመላእክትን እንጀራ በላ ብሎ ያረጋግጥልናል። እንግዲህ ይህንን ስንመለከት ወይም የጤፍ እንጀራ፣ የገብስ እንጀራ ወይም ሌላ ምግብ እንዳንል መላእክት ይህንን አይበሉም። ስጋው ደሙም እንዳንል ስጋው ደሙ መላእክት አይሳተፉም፣ አይቀበሉም። ስለዚህ የሰው ልጅ የመላእክትን እንጀራ በላ ብሎ የተናገረው በግልጽ የሚያሳየው የቅዱስ ያሬድን ዜማ ነው። የቅዱስ ያሬድ እንግዲህ የመላእክት ዜማ መሆኑን ራሱ ባለቤቱ እማኝ ሆኖ ከመላእክት ሰማሁት ብሎ በድርሰቱ ጽፎ አስነብቦናል። አብይ ዜማ ተሰማ በሰማይ፣ ታላቅ ዜማ በላይ በሰማይ ሰማሁ እያለ ይናገራል። እንደውም በድጓው ላይ ዋይ ዜማ ተሰማ በሰማይ፣ የሰማው ዜማ ምን ይረቅ ምን ይደንቅ፣ ኦ ወዮ እንደምን ያለ ረቂቅ ነው። አዎ በሰማይ በሰማይ መላእክት ቅዱሳን እንዘ ይብሉ ቅዱስ ቅዱስ እግዚአብሔር መልአ ሰማያት ወምድረ ቅዱሳት ስብሐቲከ። አዎ መላእክት ቅዱስ ቅዱስ እነሆ የምስጋና የጌትነት ምስጋና በምድርም በሰማይም የመላ ነው እያሉ ቅዱሳን መላእክት አርምሞና ጥራት በሌለው አንደበት ዝም በማይል ልሳን ሲያመሰግኑት የሰማሁት ይህ ዜማ ምን ይረቃል፣ ምን ይደንቅ፣ ረቂቅ ነው፣ ድንቅ ነው፣ ቋንቋ አይገልጠውም በማለት አድናቆቱን ከመግለጽ ጋራ የመላእክት ዜማ እንደተሳተፈ ራሱ ይናገራል። በሌላም ስፍራ አብይ ዜማ ተሰማ በሰማይ ዘመላእክት ግናይ እንዘ ይዐርግ ወልድ ዲበ መንበሩ ኩሎሙ መላእክት ትንሣኤሁ ዘመሩ በማለት አርያም በሚባለው ድርሰቱ ላይ ተናግሯል። መላእክት ጌታችን አምላካችን ኢየሱስ ክርስቶስ ቤዛነቱን አጠናቆ መስዋዕትነቱን ፈጽሞ ወደ ላይ ወደ ልዑል መንበሩ ወደ ላይኛው ወደ ሰማዩ ዙፋኑ ሲያርግ መላእክት ሲያመሰግኑ ታላቅ ዜማ ሰማሁ ነው የሚለው። እንግዲህ የዜማው ምንጭ መላእክታዊ ሰማያዊ መሆኑን ራሱ ቅዱስ ያሬድ ተናግሯል። ከሱ በላይ እማኝ የለም። አዎ ዜማውን ከየት እንደሰማው ነግሮናል ማለት ነው። እንግዲህ ይህንን መነሻ አድርጋ ቤተክርስቲያን ዜማው ተራ ዜማ አይደለም፣ ቃሉም ተራ ቃል አይደለም።
ዜማውም ከዚህ ዓለም ዜማ ቃሉም ከዚህ ዓለም ቃል የተለየ ቅዱስ ቃል ነው። ቅዱስ ዜማ ነው። ቅዱስ ዜማ ነው። በያሬዳዊ ዜማ አለመገልገል ያስኮንናል፣ በያሬዳዊ ዜማ መገልገል ያጸድቃል ብላ ቤተክርስቲያን አስረግጣ ትናገራለች። ምክንያቱም በማቴዎስ ወንጌል ምዕራፍ 25 ላይ ምን ይላል? ለሶስቱ አገልጋዮቹ መክሊት ሰጠ ነው የሚለው አንድ ባለጠጋ። ጌታችን አምላካችን በምሳሌ ሲያስተምር ለአንዱ ሁለት፣ ለአንዱ አምስት፣ ለአንዱ አንድ አድርጎ ሰጠ። ከአንድ ከተሰጠው አገልጋይ በስተቀር ሌሎቹ ግን በተሰጣቸው መክሊት አትርፈው ጌታቸውን እንዳስመሰገኑ ወንጌሉ ዘግቦ ያስነብበናል። ይህም መክሊት ነው። እንግዲህ የምናመሰግነው እግዚአብሔር መሆኑ ካወቅን ከተረዳን፣ ስለዚህ እግዚአብሔርን ልብ ሊከፍት የሚችል እግዚአብሔርን ለርኅራኄ የሚያዘጋጀውን ዜማ እንድናቀነቅን እንድናመሰግን ራሱ በዚህ አመስግኑ ብሎ ከመካከላችን ያሬድን አስነስቶ ሰጥቶናል። ይህን መክሊት በዚህ መክሊት አለመጠቀም ልክ የአንድ መክሊት ተሰጥቶ ጌታዬ ሆይ ጨካኝ መሆኑን ስለተረዳሁ የሰጠኝን መክሊት ሳላተርፍበት ቀበርኩት ብሎ ምላሽ በሰጠ ጊዜ አንተ ሰነፍ አገልጋይ ጨካኝ መሆኑን ብታውቅ አስቀድሞ አይሆንልኝም ባልክ ነበር። ስለዚህ መክሊቱንም አባከንከው የሌላውንም እድል ዘጋህ በማለት ጥርስ ማፋጨትና ሁከት ወዳለበት አስረው አጋዙት አግዙት ብሎ እንዳዘዘ መጽሐፉ ይነግረናል። ልክ እንደዛ ነው፣ ያስኮንናል ነው። እኛ ቅድስት ቤተክርስቲያን ከያሬዳዊ ዜማ ውጪ በመደበኛ አገልግሎት የምታከናውነው አገልግሎት የላትም። ሁሉም ነገር ከማህሌቱ እስከ መቅደሱ ድረስ ያለው ሁሉ በቅዱስ ያሬድ ዜማ የተዘጋጀ የተቀመመ ነው። ከዚያ ውጭ አገልግሎት የላትም። ምናልባት መንፈሳዊ መዝሙሩ የተፈለገበት ማህበረሰቡ በራሱ ቋንቋ እንደ ግንዛቤው መጠን ለጊዜው እንዲጽናናበት እንዲረጋጋበት፣ ምክንያቱም ያሬዳዊ ዜማው በተለይ ነፍሱ ያለመለመች ያልረጠበችለት ነፍሱ ካለ ሊረቀው ሊከብደው ሊጸናው ስለሚችል እንደው ለጊዜው እስኪ ወደ ቤተክርስቲያን የማንቂያ ደወል እንዲሆን በራሱ ያኗኗር ዘይቤና በራሱ ቋንቋ እንደ ግንዛቤው ቀለል ባለ መልኩ ይቅረብ እየተባለ በዚያ መልኩ እንጂ አሁን የምንሰማው መዝሙር በቤተክርስቲያን መደበኛ አገልግሎት ሆኖ እንዲቀርብ አልነበረም። ምክንያቱም አይደለም ሌላ ድርሰት ለማዘጋጀት ቀርቶ የተደረሰውንም ማጠናቀቅ እንኳን አልቻልንም። አዚመን እንኳን አልጨረስንም። ገና ምንም ማናውቃቸው እንኳን በምዕመናኑ ደረጃ በሊቃውንቱ እንኳን የማይታወቁ ዜማዎች ሁሉ አሉ እና በእውነቱ ምልአቱ፣ ስፋቱ፣ ርቀቱ ይሄ ነው ተብሎ አይነገርም በእውነት። ስለዚህ ቤተክርስቲያን በዚህ እድለኛ ናት እና የመላእክት ባልደረባ ያደረገን አባታችን ቅዱስ ያሬድ ክብር ምስጋና ይግባው። እንግዲህ እንደው ለመግቢያ ይሄንን ካልኩኝ ቅዱስ ያሬድ ጥንተ ታሪኩን እንመልከት። እንግዲህ በተለይ ቅዱስ ያሬድ ማን ነው የሚለውን ነገር ለማያውቁ ምዕመናን ይህንን አስጨብጦ ማለት ያስፈልጋል። እንግዲህ ቅዱስ ያሬድ በስድስተኛው ክፍለ ዘመን የተነሳ የምስጋናን መሰረትን የጣለ ታላቅ ኢትዮጵያዊ የዜማ ሊቅ ነው። ቅዱስ ያሬድ እንግዲህ ቀዳማዊ ሕይወቱ ብዙ ድካምና እንግልት ያለበት ቢሆንም ዳህራዊ ሕይወቱ ግን በልዩ የመንፈስ ቅዱስ ጸጋና በረከት የተትረፈረፈለት እስከ ዕለተ ምጽአት ድረስ የማይነጥፍ የማይጎድል የማይጓደልና የማይቋረጥ ከዓመት ዓመት የማይቋረጥ የዜማን በረከት የሰጠን ሊቅ ነው። እንግዲህ አሁን ታሪኩ ብዙዎቻችን እናውቀዋለን። ቅዱስ ያሬድ ሚያዝያ 5 ቀን የተወለደ በ505 ዓመተ ምህረት የተወለደ ሊቅ ነው። ቅዱስ ያሬድ ለአቅመ ትምህርት ሲደርስ ይላሉ ሊቃውንቱ ሲተርኩት ዜና ሕይወቱን በ12 ዓመቱ ካጎቱ ከጌዲዮን ዘንድ ፊደል መማር ጀመረ። እዚያም ከጓደኞቹ ከሕፃናት ጋር እየዋለ ትምህርት ቀስ በቀስ እየተማረ ፊደል ሐዋርያትን፣ አራት ወንጌላትንና መልእክታትን ተምሮ ከጨረሰ በኋላ መዝሙረ ዳዊት ሲማር የመዝሙሩ ሞክሼነት በሕሊናው ወስኖ በቃሉ መያዝ ቢያስቸግረው መምህሩ አባ ጌዲዮን ተበሳጭተው ገረፉት። ያሬድም ግርፋቱ ቢያስመርረው ከትምህርት ቤት ጠፍቶ ሄዶ ማይኪራም ከምትባል ቦታ ደረሰ። ይቺ ማይኪራም የተባለችው ያሬድ የተሸሸገባት ውሃ የጠጣባት ምንጭ ናት። ከአክሱም ከተማ ወደ ሰሜን በኩል የአፄ ካሌብን ቤተ መንግስት በስተ ምስራቅ ትቶ በምዕራብ በኩል የምትገኝ አካባቢ ናት ማለት ነው። እና እዚያች ቦታ ላይ ደክሞት ውሃ ጠጥቶ አርፎ ሳለ አንገቱን ጎንበስ አድርጎ ከጉልበቱ አስደግፎ በትካዜ እያለ አንዲት ትል ወደ ዛፉ እወጣለሁ እያለች 6 ጊዜ ወድቃ እንደገና ተንከባላ ስትወድቅ በሰባተኛው ግን ከላይ ከቅጠሉ ላይ ወጥታ ምኞቷን አሳክታ ቅጠሉን ስትበላ ተመለከተ። እንግዲህ ቅዱስ ያሬድ ከዚህ ትል ተምሮ ነው ተገረመ። እንግዲህ ይሄ ትልቅ ፍልስፍና ነው። ዛሬ አይደለም ከትንሽ ትል ቀርቶ መምህራን ተሰይመውልን መጽሐፍ አጣቅሰው ይሄ ይሄ ነው እያሉ ከነማስረጃ እንኳን እያቀረቡ ሲያስተምሩን ልባችን በዚህ ትምህርት እንኳን ሊረጥብ እንኳን ያልቻለን እሱ ግን በትንሽ ትል እንግዲህ ተምሮ ይቺ እንኳን ያ እንደ አቅሟ ወድቃ ተነስታ ደክማ ምኞቷን ያሳካች እኔ እንዴት በአንድ ጊዜ እንዲህ ተስፋ ቆርጣለሁ ብሎ የለም የለም መመለስ አለብኝ፣ መምህሬን ይቅርታ መጠየቅ አለብኝ፣ ትምህርቴን መቀጠል አለብኝ በማለት መምህሩን ይቅርታ ጠይቆ ትምህርቱን ቀጠለ። ቅዱስ ያሬድ እየተማረ ሳለ ያን ጊዜ እግዚአብሔር የልቡናውን ቅንነት የሃይማኖቱን ጽናት አይቶ ወዲያውኑ 150ውን መዝሙረ ዳዊት ያ ያስቸግረው የነበረው ማለት ነው መኃልየ ነቢያትን፣ መኃልየ ሰሎሞንን፣ ውዳሴ ማርያምና ሌሎችም 80 ያህል መጽሐፍትን በአንድ ጊዜ ገልጦለት በቃሉ ወስኖ የያዘ። እንግዲህ ከዛም ትርጓሜያቸውንም እንደዚሁ ገለጠለት። በዚህ አይበቃም ብሎ እግዚአብሔር ከዚያም በረድኤተ እግዚአብሔር ተጎብኝቶ በመንፈስ ቅዱስ ተቃኝቶ ቅዱሳን መላእክት ሲያመሰግኑ ሰምቶ በልዩ የመንፈስ ቅዱስ ጸጋና በረከት የተሞላ ከጣዕሙ ብዛት አጥንትን የሚያለመልም የነፍስን ቁስል የሚያክም ጣዕመ ዜማ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አበርክቷል ማለት ነው። እንግዲህ ይሄ ለመጀመሪያ ጊዜ ይህንን ጣዕመ ዜማ ያዜመበት ቦታ ሙራደ ቃል ይባላል። ምናልባት ቃሉም የቃሉ መውረጃ እንደማለት ነው። አዲስ ዜማ የአዲስ ዜማ መፍሰሻ ማለት ነውና እንግዲህ ቅዱስ ያሬድ እንግዲህ ዜማው ምድራዊ አይደለም፣ ሰማያዊ ነው። ስጋዊ አይደለም፣ መንፈሳዊ ነው። ይህን እንግዲህ እኛ ከምንናገረው በላይ ራሱ ዜማው ምስክር ነው። ዜማው ሲደመጥ ሲሰማ የሚሰጠው ስሜትና መልእክቱ ራሱ ይመሰክራል ማለት ነው። ሊቃውንቱ እንግዲህ በዘመነ ብሉይ ዳዊትን በዘመነ ሐዲስ ያሬድን የሚመስል ስራቸውን የሚወክል የለም ይላሉ። ምክንያቱም ዳዊት እና ያሬድ የሚያመሳስላቸው ምንድነው ያልን እንደሆነ ዳዊት ያልተናገረበት ርዕሰ ጉዳይ የለም፣ ያልጠቀሰው ሕይወት የለም። በሃይማኖቱ በኩል ስንመለከት የክርስቶስን ጥንሰቱን፣ ልደቱን፣ ጥምቀቱን፣ አስተዳደጉን፣ ስቅለቱን፣ ሕማሙን፣ ሞቱን፣ ትንሣኤውን፣ እርገቱን፣ ዳግም ምጽአቱን በሚገባ በመዘመር ትንቢታዊ መዝሙር ዘምሯል። እንግዲህ ፍካሬ ጻድቃን ከሚለው ጀምሮ እስከ መጨረሻው ስትመለከቱ እያንዳንዱ መዝሙሩ ከህይወታዊ መልእክት ባሻገር ትንቢታዊ መዝሙር ነው። የሰው ልጅን ሐዘን፣ ደስታን፣ ሞትና ህይወት፣ ተድላና መከራ፣ ማጣትና ማግኘት፣ ድህነትና ባለጠግነት በሚገባ ክቡር ዳዊት አዚሞታል። በአንጻሩ ደግሞ አባታችን ቅዱስ ያሬድን ስንመለከት እሱም እንደዚሁ ያልተናገረበት ርዕሰ ጉዳይ የለም፣ ያልዳሰሰው ህይወት የለም። ማጣቱንም ማግኘቱንም፣ ድህነቱንም ባለጠግነቱንም፣ ሐዘኑንም ደስታውንም፣ ክብሩንም ውርደቱንም፣ ጽድቁንም ኃጢአቱንም፣ ደካማነቱንም ኃያልነቱንም ሳያዛንፍ ሳያተርፍ በማይጠገብ ዜማው አስፍሮታል። በተለይ የነፍስና የስጋን አታካራ፣ የጽድቅና የኃጢአትን እሰጥ አገባ፣ የስጋ ፈቃድንና የነፍስን ፈቃድ ግብግብ፣ የሰይጣንን ፈተናና ትግል፣ ሰይጣን በየት በኩል እንደሚፈታተነን፣ እንዴት ተደርጎ ድል እንደሚነሳ፣ ከምንም በላይ ደግሞ የተፈጥሮን ገጽታዊ ውበት የእግዚአብሔርን ክህሎት ያሳያል ቅዱስ ያሬድ። ይህ ማለት እንግዲህ የስነ ተፈጥሮ አቀማመጡን ማለት አወቃቀሩን፣ ውበቱን፣ የዚህን ዓለም ደም ግባቱን ያስቃኘናል። ከዚህ የተነሳ ነው ቅዱስ ያሬድ ሁለገብ ሊቅ መሆኑን በማያጠራጥር መልኩ ሊቃውንቱ የሚናገሩት። ስሙ ራሱ ያሬድ ማለት ነጻሪ ህቡዓት ማለት ነው። ነጻሪ ህቡዓት የተሰወረን ነገር የሚያጎላ የሚገልጥ ማለት ነው። የረቀቀውን በማጉላት፣ የተሰወረውን በመግለጥ፣ የራቀውን በማቅረብ ምጡቅና ጥልቅ የሆነ ድርሰት በማበርከቱ ስሙንና ግብሩን ያስተባበረ ሊቅ ነው። ዳግመኛም ያሬድ ማለት ንብ ማለት ነው። ንብ እንግዲህ የተለያየ ህብረ ቀለማት ካላቸው አበቦች እየቀሰመ ጣፋጭ ማር እንደሚያዘጋጅ ሁሉ ቅዱስ ያሬድም ምስጢሩን ከተለያዩ መጽሐፍተ ብሉያትና ሐዲሳት በመቅሰም እንግዲህ በንባብ የተሰወረውን በመተርጎም፣ በትርጉም የረቀቀውን በማመስጠር፣ በዜማ አጣፍጦ ያቀረበ ብቸኛ ሊቃችን ነው።
ስንገፋ የሚያይ አለ በአርያም አለ በከፍታ የሚፈርደው ጌታ። አይፈርድም ለምን ትላላችሁ? ጭካኔ ሲብስ እያያችሁ ዝምታ የስራ ጊዜው ነው። ምሳሩ ከዛፉ በታች ነው። በራሱ የጊዜ ቀመር ይሰራል ከማንም ሳይመክር። ፈራጅ ነው እውነተኛ ዳኛ ዘላለም ማይደክም የማይተኛ። አለ በመንግስቱ አለ በሰማይ ስንገፋ ሚያይ አለ በአርያም አለ በከፍታ የሚፈርደው ጌታ። ናቡቴ ቢሞት ደሙ ፈሶ በግፍ ዘንግ ርስቱ ተወርሶ ሲፈርድ አይተናል በቶሎ አክዓብ ኤልዛቤልን ገድሎ። በራሱ የጊዜ ቀመር ይሰራል ከማንም ሳይመክር። ፈራጅ ነው እውነተኛ ዳኛ ዘላለም ማይደክም የማይተኛ። አለ በመንግስቱ አለ በሰማይ ስንገፋ ሚያይ አለ በአርያም አለ በከፍታ የሚፈርደው ጌታ። ቢጥሉት ባነሶች ጉድጓድ ቅንነት በጎደለው ፍርድ በጠሉት ሞት ተፈረደና ዳንኤል ቆመ ለምስጋና። በራሱ የጊዜ ቀመር ይሰራል ከማንም ሳይመክር። ፈራጅ ነው እውነተኛ ዳኛ ዘላለም ማይደክም የማይተኛ። አለ በመንግስቱ አለ በሰማይ ስንገፋ ሚያይ አለ በአርያም አለ በከፍታ የሚፈርደው ጌታ። አርግጧል ናቡከደነፆር ፈርዖን ተጥሏል በባህር። ግፈኞች ቢኖሩ ዛሬ ነው፣ እመኑ ነገ የጌታ ነው። በራሱ የጊዜ ቀመር ይሰራል ከማንም ሳይመክር። ፈራጅ ነው እውነተኛ ዳኛ ዘላለም ማይደክም የማይተኛ። ዝማሬያችንን ይቀበልልን።
ለእህታችን ዘማሪት ገነት መቅደስ ማርዬ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እንግዲህ ምዕመናን በኔትወርክ መቆራረጥ ምክንያት ለ2 ደቂቃ ተቋርጦ የነበረው የኢትዮጵያው ትምህርት ሊቀ ጉባኤ ጌታሁን ድምፀ ይቀጥላል። ወደ ትምህርቱ እንሄዳለን።
እሺ፣ እና እንግዲህ ቅዱስ ያሬድ ለቤተ ክርስቲያን ውበቷ ደምግባቷ ነው እና በልዩ መልኩ ቅዱስ ያሬድን በእውነቱ እንደ ሌሎቹ ቅዱሳን ታመሰግነዋለች፣ ታከብረዋለች። የጸጋ ምስጋናና የጸጋ ስግደት ትሰግድለታለች እና ቅዱስ ያሬድ ሰማያዊውን ጸጋ ያሳተፈን፣ ሰማያዊ ማዕድን ያቋደሰን ታላቁ ባለውለታችን ነው። እግዚአብሔርም ኢትዮጵያውያንን ምን ያህል እንደሚወደንም ያረጋገጥንበት መንገድ አንዱ በቅዱስ ያሬድ በኩል ያገኘነው ጸጋ ነው። ለኢትዮጵያ ምግባቸውን ሰጥሃቸው ብሎ የተናገረው ምን ያህል ልዩ እንክብካቤና በእግዚአብሔር ዘንድ ልዩ ትኩረት የሚሰጠን ሕዝብ መሆናችንን ያረጋገጥንበት አንዱ ታሪክ ነው ማለት ነው። እንግዲህ ቅዱስ ያሬድ አሁን የደረሰውን ድርሰት የሚነቅፉ አካላት ምን እንደምንላቸው ግራ ይገባል። ምክንያቱም በአሁኑ ሰዓት እስመ ስምዐ ጸርሙን ውእቱ፣ የጠላት ምስክርነት እውነት ነው፣ አዎን ብሎ የተረታ ባላጋራ ከስሩ የተነቀለ ወይራ ይላሉ አባቶቻችን። ዛሬ በሃይማኖት የማይመስሉን አካላት እንኳን ዜማውን እያደነቁ ሚስጥሩን እያደነቁ ምስክርነት በሚሰጡበት ሰዓት አሁን የኛ የሃይማኖት አድሃሪዎች ዜማው ባዶ ነው፣ ባዶ ጩኸት ነው፣ የተንዛዛ ነው፣ ደረቅ ነው እያሉ የሚተቹ አካላት በእውነቱ ምን እንደሚባሉ ግራ ይገባኛል። አሁን ለነሱ እውነት መልስ መስጠቱ እንደ ሞኝነት ከመሆኑም በላይ ጊዜ ማባከን ነው። ምክንያቱም የታወቀ ነገር ነው። ይሄ ዓለም አሁን እየመሰከረ ነው ያለው። እንግዲህ ቅዱስ ያሬድ ያላዜመበት ጉዳይ የለም። ቀደም ሲል እንደገለጽኩት በመጽሐፍ ቅዱስ ስንመለከት በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ እግዚአብሔር ሰማይና ምድር ፈጠረ ብሎ ከተናገረው ኃይለ ቃል መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ ከዚያ ገጸ ንባብ ጀምሮ እስከ ራዕየ ዮሐንስ ድረስ አዚሞታል። እውነት ነው፣ ያለማጋነን ነው። እያንዳንዱ ቃል በቃል ብንተረጉሞ የነገስታቱ ታሪክ ተዜሟል። የነቢያቱ ትንቢት ተዜሟል። የዳዊት መዝሙራት 150ው መዝሙረ ዳዊት አንድም ሳያስቀር አዚሞታል። ኦሪት ዘፍጥረት ተዜሟል እኮ፣ ዜና መዋዕሉ ሁሉ ተዜሟል። አምስቱ ብሔረ ኦሪት ተዜሟል። እንደውም ቅዱስ ያሬድ ከዚህ ሁሉ አልፎ በአዋልድ መጽሐፍት ሁሉ ያሉትን አዚሟቸዋል። በድርሳናቱም በገድላቱም ያሉትን ሁሉ አዚሟቸዋል እና ቅዱስ ያሬድ ያላዜመው ወይም ያልጠቀሰው የለም። ስለዚህ ከመጽሐፍ ቅዱስ ውጭ ነው የሚሉ አካላት እንደው ይሄ ነው ይሄ ነው ብሎ ለእነሱ መልስ ከመስጠቱ አስቀድሞ ይመርምሩ ነው፣ መጽሐፉን ይመርምሩ ይዩ። ለምሳሌ ቀደም ሲል እንደገለጽ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ ይሄ እንግዲህ በሐምሌ ላይ በ17 አካባቢ የሚዘመር መዝሙር ነው። በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ እግዚአብሔር ሰማይና ምድርን አስቀድሞ ፈጠረ ይላል። ወኩሎ ፈጽሞ አይረፈ በሰንበት፣ ሁሉም ፈጽሞ በሰንበት አረፈ ይላል። ወይቤሎ ለኖህ አመ አይህ ግበር ታቦተ በዘትድህን፣ እግዚአብሔር ኖህን የምትድንበትን ታቦት ስራ አለው ይላል። አነ አቀውም ኪዳኔ ዘምስሌከ ለዓለም፣ ለዘላለም ከአንተ ጋር ቃል ኪዳኔን አቆማለሁ ነው የሚለው። ከመዳግመ ለምድር እያማስና በአይህ፣ ዳግመኛ ምድርን በንፍር ውሃ እንዳላጠፋት ቃል ኪዳኔን ከአንተ ጋር አቆማለሁ። ከመ አሐባ ለምድር ሳይረ ሐመልማለ ክረምተ ወሐጋይ ዘርአ ወማእረረ፣ ለምድር በክረምትና በበጋም አዝመራንና ዘርን ሐመልማልና ሳርን እሰጣታለሁ። ወዝኬ ውእቱ ጸጋሁ ለእግዚአብሔር፣ ይሄ እግዚአብሔር ጸጋ ስጦታው ነው አለ። በአማን ኢይሄሱ ቃሎ ዘነበበ፣ እግዚአብሔር የተናገረውን አያስቀርም፣ የማያስቀር እውነተኛ አምላክ ነው በማለት ከቅዱስ ያሬድ አዚሞታል። እንዴ ብዙ ነው። አሁን መጽሐፍ ዚቁን እያየ ነው የምነግራችሁ። ለሙሉ አርውዮ ለትለሚሃ ወአስምሮ ለማዕረራ ወባረክ አውደ ዓመት እያለ ይሄ እንግዲህ በዳዊት መዝሙር ላይ የተዘመረውን መዝሙር የሚናገር ነው። እንግዲህ አዎ አዝመራዋን ባርክ ምድሩን ባርክ እያለ ነው የሚናገረው። እና እንግዲህ ክቡር ዳዊት ቅዱስ ያሬድ መጽሐፍ ቅዱስን በሚገባ ሳይቀንስ ሳይጨምር አዚሞታል ማለት ነው። አዚሞታል እና ከመጽሐፍ ቅዱስ ውጪ የሆነ ነገር አልተናገረም። ቅዱስ ያሬድ እንኳን ሃይማኖታዊ ቀርቶ ከሃይማኖታዊው ሚዛን ወጥተን ስንመለከተው በጣም እጅግ መጠነ ሰፊ የሆነ ትንታኔ የሰጠ ሊቅ ነው። ሀገራዊ፣ ባህላዊ፣ ኢኮኖሚያዊ፣ ስልጣናዊ ፋይዳ፣ ፍልስፍናዊ ድርሻ ያለው ነው ቅዱስ ያሬድ። እንደውም ድርሰቱን ስንመለከት ዛሬ ለማህበረሰባዊ መስተጋብር ጽንሰ ሀሳብ አበረከቱ ተብለው በምዕራቡ ዓለም ክብር የሚሰጣቸው የሳይንስ ምሁራን ወይም የዚህ ምንድነው sociological እይታ perspective አበረከቱ የሚባሉ ምሁራን ቅዱስ ያሬድ ከ800 ምዕተ ዓመት እንደቀደማቸው ነው የምናየው። በእውነቱ ያለማጋነን እነዚህ እነ August Comte የሚባሉ እነ ሄርበርት ስፔንሰር ምንድነው the founder of sociological thought and sociological theory የሚባሉት እነ ሄርበርት ስፔንሰር፣ እነ ካርል ማርክስ፣ እነ ኤሚል ዱርካይም፣ እነ ማክስ ዌበር እነዚህ እንግዲህ ለማህበራዊና ለመንፈሳዊ እንዲሁም ለፖለቲካዊ መስተጋብር የመነሻ ጽንሰ ሀሳብ አበረከቱ ተብሎ የሚነገርላቸው ግለሰቦች ናቸው። ቅዱስ ያሬድ ካስቀመጠው ውጭ ግን የተናገሩት ነገር የለም። እናየዋለን እያንዳንዱን ምን ያህል ንድፈ ሀሳብ ወይም እይታዊ ምጥቀት ቅዱስ ያሬድ ከምዕተ ዓመታት በፊት እንደቀደማቸው እናያለን። ግን ይህንን የመጠቀም የረቀቀውን ንድፈ ሀሳብ በዓለም መድረክ የሚያስነብብለት አካል ጠፍቶ ነው እንጂ ቅዱስ ያሬድ በዜማው ብቻ የሚነገርለት ሊቅ አልነበረም። ጽንሰ ሀሳቡ ራሱ በደንብ አልተተነተነም፣ ድጓው አልታየም፣ ሊቁ አልታየም፣ መች ተመረመረ፣ መች ተተረጎመ፣ መች ተመሰጠረ። እንዲሁ ብቻ በየዓመቱ ዜማን መሰረተ፣ ምልክትን መሰረተ፣ እንዲህ ያደረገ የተባለ በዜማው ብቻ ነው ዛሬ እያወራን እየተናገርን ያለ። ጽንሰ ሀሳቡ ቀላል አይደለም። ያጠነጠነበት ጉዳይ እንዴ በጣም የሚገርም ነው። እና ለምሳሌ ቅዱስ ያሬድ psychologist ሆኖ እናገኘዋለን። ያውም ድርሰቱ 40% ምክር አዘል የሆኑ መልእክቶችን የያዘ ነው። በፈረጠመ ቋንቋው በጣፈጠ ልሳኑ የተጨነቁትን ያረጋጋል፣ ያዘኑትን ያጽናናል፣ የጭንቀት ጥላ ያጠላበትን አይምሮ ብሩህ ተስፋ በመስጠት ለቅቡጻነ ተስፋ በዜማው ጊዜ ሲቀጥል እናገኘዋለን። ቅዱስ ያሬድ ተጋስም እኮ እያለ ወግበር ሰናይ ወኢትሁር በምክረ ረሲዓን፣ ከክፉ ነገር ሽሽ፣ መልካም አድርግ፣ በክፉዎች ጎዳና አትሂድ። ብፁዕ ውእቱ በአፉ ዘኢተናገረ ከንቶ፣ በአፉ ከንቱን ነገር ያልተናገረ እሱ ንዑድ ክቡር ነው። ይጹም ዓይን ይጹም ልሳን እዝንን ይጹም ሰሚዐ ህሱም፣ ዓይን ይጹም፣ አንደበት ይጹም፣ ጆሮ ይጹም፣ ክፉ ከመናገር ህዋሳቶቹ ሁሉ ይቆጠቡ እያለ አድማጩን ስነ ምግባር ከማስተማር ጋራ ማህበራዊና ኢኮኖሚያዊ መንፈሳዊ ቀውስ የገጠማቸውን አካላት በማረጋጋት የመጀመሪያው psychologist ነው ቅዱስ ያሬድ። ሁለተኛው sociologist ሆኖ እናገኘዋለን። ስለ ማህበራዊ ህይወት ጽፏል እኮ ቅዱስ ያሬድ። ስለ ህብረተሰባዊ ትስስር ጽፏል። ስለ ማህበራዊ ኪሳራችንና ስለ ማህበራዊ ጠቀሜታዊ ፋይዳ እንደ ጠፈፍ ባለ ቋንቋ ማዳገማ በሌለው ጽሁፋዊ ውበት ከዜማው ጋር በሰፊው ያተተ ሊቅ ነው። አሁን እነዚህ በዚህ በዓለሙ ላይ social institution የሚባሉት family፣ religion፣ marriage፣ education የሚሏቸው kinship፣ እነዚህ የሚሏቸው አሁን በዚህ በዓለማዊ ተቋማት የሚሰጡ የ social ትምህርቶች ናቸው። ቅዱስ ያሬድ ቀደም ሲል ቀድሟቸዋል። ስለ ትምህርት አስፈላጊነት ይናገራል። ከማሁ ተመሃር ጥበበ ወአእምሮ ለእመ ረከብከ ወይነ ሰናይ ይከውን ሞትከ ወተስፋከ ኢየኀድገከ። እውቀት አለ ለዳህራዊ ህይወት ለቀሪ ህልውና እንደ ጣፋጭ ወይን ነው አለ። ተስፋህ አይጠፋም፣ አሟሟትህ ያማረ የሰመረ ይሆናል። ስለዚህ ተማር፣ ሌባ የማይነጥቅህ የጥበብ መዝገብ ለአንተ ሰብስብ በማለት የተማረ ሰው በማህበረሰቡ ዘንድ ተከብሮ እንደሚኖር የእውቀት አስፈላጊነትን ይነግረናል ቅዱስ ያሬድ። ስለ ጋብቻ ጽፏል። በባልና በሚስት መካከል ያለውን የፍቅር ተዋጽኦ፣ የክብርም ሆነ የተፈጥሮ የመብትም ሆነ የግዴታ እኩልነትን የተናገረ ሊቅ ነው። ስለ ልጆች አስተዳደግ ጽፏል።
ልጆች እንዴት ማደግ እንዳለባቸው በጾም፣ በጸሎት፣ በሃይማኖት፣ በምግባር፣ በትህትና፣ በጭምትነት፣ በታዛዥነት መንፈስ ካደጉ ለሀገርም ሆነ ለወገን ጠቃሚ ትውልድ እንደሚሆኑ በዜማው ጽፏል። ጾም ትፌውስ ቁስለ ነፍስ ወታጸምዕ ፍትወታት ዘሥጋ ትምህሮሙ ለወራዙ ጽሙና። ጾም የነፍስን ቁስል ትፈውሳለች፣ ለወራዝ ለወጣቶች ደግሞ አለ ጭምትነትን ታስተምራለች፣ ትህትናን ታስተምራለች በማለት ወጣቶች፣ ልጆች፣ ህፃናት ለምግባር መቃናትና ለመንፈሳዊነት አስተዳደጋቸው ምን ምን አስተዋጽኦ እንደሚያበረክት ከነመፍትሄው ያስቀመጠ ሊቅ ነው። ሌላው ቅዱስ ያሬድ anthropologist ነው። ቅዱስ ያሬድ በሀገር ውስጥም ሆነ ከሀገር ውጭ ያሉትን በገሃዱ ዓለም የሚታዩትን ባህላዊ ኪነ ጥበባዊ አኗኗር በዜማው አድንቋል እኮ። በተለይ ያለባበሱን ጉዳይ፣ ያመጋገቡን ስርዓት፣ ያነጋገሩን ዘዬ፣ ቋንቋውን፣ ሃይማኖታዊ ትውፊትን ጽፏል። ለምሳሌ በጾመ ድጓ ላይ አለ፣ በመጽሐፍ ዓርብ ላይ ያለ ዜማ ነው። ወሪድ የብሔረ ሮሜ ዖድክዋ ወርኢክዋ ስነ ህንጺሃ ለቤተ ክርስቲያን እያለ ወደ ሮም አለ ህሊናዊ ጉዞ አድርጎ ወደ የሮምን ቤተክርስቲያን ጎብኝቶ የምዕመናኑንን ባህላዊ ሃይማኖታዊ አኗኗር አይቶ እንዳደነቀ ይነግረናል። ወደ ሮም ሄድኩኝ ነው የሚለው። ወረድኩኝ፣ ወርጄ የሮምን ቤተክርስቲያንን አየሁ፣ ጎበኘሁና አደነቅኩ ነው የሚለው። እንግዲህ anthropologist አሁን በየበዓላቱ የሚዞሩት በተለይ ይሄንን ነው። Ritual ትውፊታዊውን ቅብብሎሹን ለመመዝገብ ነው የሚሄዱት። እና ቅዱስ ያሬድ በዚህ የዚህን ዓለም በዚህ በመንፈሳዊ ዓለም ያለውን የበዓላት አከባበር ዘግቦ አስነብቦናል ቅዱስ ያሬድ። ከዚህ በላይ anthropologist ማን አለ? ሌላው ቅዱስ ያሬድ የህግ አርቃቂ ነው። የህግ አርቃቂ ነው። ስለ ሰብአዊ መብት ከጻፉ ጸሐፍት አንዱ ቅዱስ ያሬድ ነው። በደንብ አድርጎ የጻፈው ድሃውም ባለጠጋውም የተማረውም ያልተማረውም ጌታውም ባሪያውም ነጩም ጥቁሩም በህግ ፊት እኩል እንደሆኑ ጽፎልናል ቅዱስ ያሬድ። በህግ ዘንድ እኩል ተጠያቂ መሆናቸውን በዜማው አስፍሯል። በተለይ ወንጀልን በመከላከል ፍትህን በማስተማር ረገድ ከፍተኛ ድርሻ አበርክቷል ቅዱስ ያሬድ። አኀውየ ምንት ይበቍዐነ ጸሊኦቱ ይላል ጾመ ድጓው ላይ። ለሰብእ ኩሉ ዘይጸልእ ቢጾ ቀታሌ ነፍስ ውእቱ ኢያደሉ በውስተ ፍትሕ ወኢይትዋሣእ በነገር እኩይ ዳእሙ በየዋህ ኩነኔ ይኴንን ኮነኖሙ በመዝራዕቱ ወጸንዖ በምህረቱ ተዛለፎ በአፉሁ ወበቃለ ከናፍሪሁ ወነበርከ ዲበ መንበርከ ዲበ መኮንነ ጽድቅ በማለት እንግዲህ ፍትህ አጥተው የተንገላቱትን ግፍ የተፈጸመባቸውን በመጥቀስ አምባገነንነትንና አምባገነኖችን የተቃወመ የገሰጸ የመጀመሪያ የህግ አርቃቂ የህግ ሰው ነው። አዎ፣ የሰው ፊት አይተህ አታድላ፣ በክፉ ነገር አትሟገት፣ አትከራከር። አዎ፣ ዳእሙ በየዋህ ኩነኔ ይኴንን ኮነኖ በመዝራዕቱ ወጸንዖ በምህረቱ። አዎ፣ በፈረዱበት ቁና ይፈረዳል፣ በሰፈሩበት ቁና ይሰፈራል እያለ እንግዲህ በህግ በስርዓት በትክክል እንድንፈርድ እንድናስተዳድር ስለ መልካም አስተዳደር የተናገረ ሊቅ ነው። ወንድማችንን መጥላት ምን ይጠቅመናል ይላል። ወንድሙን የሚጠላ ነፍሰ ገዳይ ነው ተብሎ እንደተጻፈ አልሰማችሁምን እያለ ከመልእክቱ ከዮሐንስ መልእክት የተነስቶ ያዜማል። እንግዲህ ብዙ ጊዜ ቅዱስ ያሬድ ድጓው ስታገላብጡት ዜማውን ስታዩት በከመ ይቤ ጳውሎስ፣ በከመ ይቤ እግዚእነ፣ በከመ ይቤ ሐዋርያት፣ ሐዋርያት እንዲህ እንዳሉ፣ ጌታ እንዲህ እንዳለ እያለ እያጣቀሰ የራሱን ደግሞ መንፈስ ቅዱስ የገለጠለትን ደግሞ እያብራራ ነው የሚናገረው። ለዚህ ነው ከቅዱስ ዮሐንስ መልእክት አምጥቶ ለሰብእ ምንድነው ዘይጸልእ ቢጾ ቀታሌ ነፍስ ውእቱ እያለ የተናገረው። ሌላውን ስንመለከት የሚደንቅ ቃል ነው። ቅዱስ ያሬድ ዘጋቢ ነው። ዘግቦ እንደ journalist ሆኖ እንደ ጋዜጠኛ ሆኖ ያየውን የሰማውን ሳይጨምር ሳይቀንስ ሚዛናዊ ዘገባ ዘግቦ ሲያስነብበን እናገኘዋለን። ለፈጣሪና ለፍጡር ቃለ መጠይቅ ሲያደርግ እናገኘዋለን። ለነፍስና ለስጋ፣ ለሰማይና ለምድር፣ ለግዑዛኑ፣ ለተራራው፣ ለኮረብታው ገጸ ባህሪ እየሰጠ ሰውኛ ዘይቤ እያላበሰ አንተ ተራራ ስማ፣ አንተ ውቅያኖስ ስማ፣ አንቺ ምድር ስሚ፣ ሰማይ አድምጪ እያለ ሰውኛ ዘይቤ እያላበሰ ግዑዛኑን እያናገረ ዘግቦ ያስነብበናል። ምናባዊ ቃለ መጠይቅ ሲያደርግ እናገኘዋለን። እዚህ ጋር አሁን የሚገርም ድንቅ ቃል እኔ አይቻለሁኝ። ለምሳሌ ለጾመ ድጓ ላይ ምን ይላል? ለፈያታዊ ዘየማን እንዲህ ሲል ቃለ መጠይቅ አድርጎለታል። ፈያታዊ ዘየማን አለ። ፈያታዊ ዘየማን መኑ መሐረከ ወመኑ ነገረከ ታእምር ዘንተ ነቢያተ ኢሐተትኩ ወሐዋርያተ ኢተለውኩ አላ ፀሐይ ቀጸበተኒ ሶበ ርኢኩ አመንኩ ኃይለ መስቀሉ መድኃኒተ ኮነኒ። ተመልከቱ። አሁን ይህ እንግዲህ ፈያታዊ ዘየማን ሆይ የኢየሱስ ክርስቶስ ጌትነት አውቀህ በመንግስት በመጣ ጊዜ አስበኝ ብለህ እንድትማጸን ማን ነገረህ? ማን መከረህ? ከጎን የተሰቀለው ጌታ መሆኑ ማን ነገር ማን አስተማረህ አለው። እንግዲህ ቅዱስ ያሬድ አልነበረም። አሁን ጠያቂው ቅዱስ ያሬድ ነው። ተመልከቱ። ፈያታዊ ዘየማን መልሶ እንዲህ አለ። አዎ ነቢያት ኢሐተትኩ አለ። የነቢያትን ትንቢት አልመረመርኩም፣ የነቢያትን የትንቢት መጽሐፍም አላነበብኩም። ወሐዋርያተ ኢተለውኩ ሐዋርያትንም አልተከተልኩም። አላ አለ ፀሐይ ቀጸበተኒ፣ ፀሐይ ጠቀሰችኝ፣ ፀሐይ ጠቀሰችኝ። የቃሉን እንግዲህ አገላለጥ ተመልከቱ እስቲ። ፀሐይ ጠቀሰችኝ። አዎ የፀሐይን ጥቅሻ አይቼ ሶበ ርኢኩ አመንኩ አመንኩ። የሰናፍጭ ቅንጣት የምታህል ጥቂቷን እምነቴን የመስቀሉ ኃይል ተጨምሮበት ያን ጊዜ በመንግስት በመጣ ጊዜ አስበኝ ብዬ እንድማጸን ኃይል ሆነኝ፣ የመስቀሉ ኃይል ረዳኝ በማለት እንግዲህ ይናገራል። እንግዲህ ቅዱስ ያሬድ አልነበረም። እንግዲህ ፈያታዊ ዘየማን ሲሰቀል ከጌታችን ጋራ ቅዱስ ያሬድ አልነበረም። ግን ምናባዊ ቃለ መጠይቅ ይባላል። ምናባዊ ቃለ መጠይቅ ባልነበረበት ግን እዛ እንዳለ ቀራንዮ ተራራ ላይ እንዳለ ሆኖ ዘግቦ የነበረውን ድባብ ዘግቦ ያስነብበናል። ከዚህ በላይ ዘጋቢ ምን አለ? ሌላው geographer ነው ቅዱስ ያሬድ። የዚህ ምድራዊ አቀማመጥ ጽፎልናል። ወበፀሐይከኑ ውስተ ምድረ ባሕር ወአንሶሰውከኑ ውስተ አሰረ ቀላይ ወሐጸርክዋ ለባሕር በአናቅጽ አመ ወፅአ እምከርሠ እማ። ስለ ወንዙ እያለ እንዴ ስለ ወንዙ፣ ስለ ሸንተረሩ፣ ስለ ሸለቆ፣ ስለ ተራራው፣ ስለ ኮረብታው፣ ስለ ባህሩ፣ ስለ ውቅያኖስ፣ ስለ አፍላጋቱ፣ ስለ ቀላያቱ፣ ስለ ጭንጫው፣ ስለ ግጫው በአጠቃላይ ዓለም አቀፋዊ መልክዓ ምድሩን በመዳሰስ የምድርን ገጽታ የፈጣሪን ችሎታ ያስቃኘን ሊቅ ነው ቅዱስ ያሬድ። አዎ አዚሞት። ስለዚህ ስለነዚህ ሁሉ የከዋክብትን ጉዳይ አልዘነጋውም። የስነ ከዋክብት አጥኚ ነው ብንልም አናፍርም። ስለ ፀሐይ፣ ስለ ጨረቃ የብርሃናቸውን መበላለጥ ጽፏል ቅዱስ። የከዋክብት ውበታቸውን፣ የሰሌዳቸውን ስፋት፣ ጥበት፣ ባህሪያቸውን፣ አነዋወራቸው፣ ጾታቸው፣ ዘውጋቸውን ሳይቀር በዜማው አድንቋል እኮ። ተአምርሁ ግዕዞ ለሰማይ ቃለ ኢዮብ መነሻ እያደረገ ወእመ አኮ ዘይከውን በመትሕተ ሰማይ ኅቡረ ትክልኑ ትረአያ ከመ ኢትሑር ወርኢከኑ ፍኖቶ ለደብራ ወሙጻኡ። በውኑ የከዋክብትን ዘለላ ታስር ዘንድ ኦሪዮ የሚባለውን ኮከብ ትፈታ ዘንድ ትችላለህን? ወይስ ማዛሮት የሚባለውን ኮከብ ትፈታ ትችላለህን? በማለት እንግዲህ የኢዮብን ቃል መሰረት እያደረገ አዚሟል ቅዱስ ያሬድ። አዎ ስለዚህ ቅዱስ ያሬድ astronomer ነው ብንል አናፍርበት። ከዚህ በላይ እነሱስ ከዚህ ውጭ ምን አመጡ? የከዋክብትን ሰሌዳቸውን ስማቸውን ሳይቀር እንግዲህ እየጠቀሰ ከማዜም ውጭ ምን አለ ሌላ? አዎ ስለዚህ ቅዱስ ያሬድ ስለ ከዋክብትም አዚሟል ማለት ነው። ጸገዩ ጸገያት ወፈረዩ ደንጎላት አበቦች አበቡ ይላል። እንግዲህ አሁን ይሄ በተለይ ስለ አበቦች ጸገዩ ጽጌያት አበቦች አበቡ ፍሬን ሰጡ እያለ እንግዲህ በሚገባ ስለ አበቦች በሚገባ የተናገረ ነው። ስለ እጽዋት በምን ሁኔታ እንደሚበቅሉ የተናገረ ሊቅ ነው ማለት ነው። ሌላው ቅዱስ ያሬድ እንግዲህ ስለ እንስሳትም አዚሟል። ወቦኡ አራዊት ታሕተ ጠፈር ወአዕረፉ ውስተ ምስካቦሙ ወበህዬ ይትወለድ አዕዋፍ እንስሳም አበይት ምስለ ደቃቅ እያለ ስለ እንስሳት፣ ስለ አራዊት፣ ስለ አዕዋፍ አኗኗር፣ አመጋገብ፣ ጠባያቸውን፣ አይነታቸውን እንዲሁም ስነ ተፈጥሯቸውንና ተዋልዷቸውን ጽፏል ቅዱስ ያሬድ። እና እንግዲህ ቅዱስ ያሬድ ስለ ዝናባት ጽፏል፣ አዚሟል። ስለ ዝናቡ፣ ስለ አየራቱ፣ ስለ ጉሙ፣ ስለ ደመናው፣ ስለ ሙቀቱ፣ ስለ ሐሩሩ፣ ስለ ነፋሳቱ፣ ስለ ትነቱ ወይትዌለቁ ነጠብጣበ ዝናብ ዘይትከዐው እምውስተ ደመና ወየአምር ረሃበ ደመና በአምጣነ ጠላሎቱ እያለ እንግዲህ ያለውን ስለ በጋና ስለ ክረምቱ ያዜመ ሊቅ ነው ማለት ነው። ስለዚህ አሁን የሜትሮሎጂስት የሚሉት ሜትሮሎጂ የአየር ንብረት ትንበያ ቅዱስ ያሬድ በሚገባ ነው ስለ አየሩ፣ ስለ አለው፣ ስለ ሁኔታው የተናገረው። የአየር ንብረቱን ሁኔታውንም አልዘነጋውም ማለት ነው። ቅዱስ ያሬድ የታሪክ አጥኚ ነው። ስንክሳሩ ያልመዘገባቸውን የእምነት ጀግኖች ጽፎ ታሪክን ያቆየልን ሊቅ ነው። በራሱ የአገላለጽ ዘይቤ ጻድቃን፣ ሰማዕታት፣ ነቢያትና ሐዋርያት የሰጡትን ምስክርነት፣ ያስተማሩትን ትምህርታቸውን፣ ተአምራታቸውን፣ ቡራኬያቸውን፣ ታሪካቸውን፣ ገድላቸውን በአጠቃላይ ዜና ሕይወታቸውን ዘግቦ የያዘ ነው ቅዱስ ያሬድ። ስለዚህ ቅዱስ ያሬድ የታሪክ አጥኚ ነው። ሌላው ቅዱስ ያሬድ ባለቅኔ ነው። እንደውም የቅኔ ጀማሪ ቅዱስ ያሬድ ነው። በብዙ ስፍራ ስለ ቅኔ በግጥም እየደረደረ ያስተማረን የመጀመሪያው የቅኔው መምህር የቅኔው ሊቅ ቅዱስ ያሬድ ነው። ለምሳሌ እዚህ ጋር የሚደንቅ ቃል አለ። ምን ይላል? በስንኝ መልክ ያስቀመጠው ነው። በዚህ በዚቁ ላይ በሚገባ አስቀምጦታል። ምናልባት እስቲ እዚች ታኅሳስ በዓታ ላይ ያለች ስንኝ ናት። ምናልባት ሰዓት እንዳልፈጅባችሁ። ዞሮ ዞሮ ምንድነው ቅኔን ያዘጋጀልን ቅዱስ ያሬድ ነው። የኋላ ሊቃውንት ደግሞ ሰፋ አድርገው መመሪያ እያወጡ በሚገባ ከጉባኤ ቃና ጀምሮ እስከ መወድስ ድረስ ያለውን በመደብ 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 እየደረደሩ እንደዚሁም ደግሞ የራሱ የዜማ ልክ እያወጡለት የኋላ ሊቃውንት ቢያስፋፉትም ግን ቅዱስ ጽንሰ ሐሳቡን ወይም የቅኔውን አደራደር አቀማመጡን መቼ ያስቀመጠልን ቅዱስ ያሬድ ነው እና ባለቅኔ ነው ቅዱስ ያሬድ። ብዙን ጊዜ በዜማው ብቻ ነው ቅኔ ባለቅኔ መሆኑ አንነግርለትም እና ቅዱስ ያሬድ ባለቅኔ ነው ማለት ነው። እስቲ ስንኟን ዚቁን እስከማገኝ ድረስ ሌላው ቅዱስ ያሬድ ፍልስፍናዊ ገጽታ ያላቸውን በሚገባ ያስቀመጠ ሊቅ ነው። ለምሳሌ አልቦ ዘይመጽእ ወዘኢይሐልፍ ይላል በድጓው ላይ። ወደዚህ ዓለም አለ ላያልፍ የሚመጣ የለም። በጣም ረቂቅ ቃል ነው ይሄ ቃል። አሁን ምጡቅ ቃል ነው። ወደዚህ ዓለም ላያልፍ የሚመጣ የለም፣ ላይወለድ ላይሞት የሚወለድ የለም ማለት ነው። እውነት ነው። በዓለማችን ላይ የማያልፍ ነገር የለም። ሁሉም ያልፋል። የማያልፉ ፍጥረታት የምንላቸው የቤተክርስቲያናችን አስተምህሮ የሰው ልጅ፣ መላእክት እና ዕለተ ሰንበትና እንደዚሁ መንግስተ ሰማያትና ገሃነመ እሳት ናቸው ይላሉ ሊቃውንቱ።
ከነዚህ ውጭ ግን ያሉት አሁን የሚታየውም ሆነ የማይታየው አላፊ ረጋፊ ከመኖር ወደ አለመኖር የሚያልፍ መሆኑን ይነግረናል። እና ቅዱስ ያሬድ ይህንኑ ጭምር ነው የሚነግረን ማለት ነው። እና ፊሎሶፈር ወይም ፈላስፋ ነው ማለት ነው። እንግዲህ ቅዱስ ያሬድ የቅዱስ ያሬድ ዜማን ስንመለከት መገለጫው አንደኛ ዜማው መሻሻል የማያስፈልገው፣ መለወጥ የማያስፈልገው ፍጹም ዜማ መሆኑን፣ ቃሉም በመጽሐፍ ቅዱሳዊ ዘይቤ ምስጢር የተመላ መሆኑ በዚህ የተለየ ነው ማለት ነው። እና ዜማው የቅዱስ ያሬድ ዜማ የመጀመሪያው ዜማው ገሳጭ ነው፣ ይገስጻል። አንድም የመዝሙር ድርሻው መገሰጽ ነው። የመዝሙር አበይት ዓላማዎች ከሆኑት አንዱ መገሰጽ ነው። አድማጩን ማረም ነው። ከሃይማኖታዊ መመሪያና ሕግ ያፈነገጠውን ምዕመን እንደ አሕዛብ ልቅ ስድ የሆነ ኑሮ የሚኖረውን ምዕመን መገሰጽ ይኖርበታል። የቅዱስ ያሬድ ይገስጻል። ምክንያቱም የመዝሙር ዜማ በቀላሉ የሰውን ልቡና የመድቃት አይምሮን የማንቃት ኃይሉ የበረታ ነው። ስለዚህ ምዕመኑ በመዝሙር ስነ ምግባር ማስተማር ተመራጭ መንገድ ነው። ፍርድ የሚያጎድሉትን፣ ድሃ የሚበድሉትን፣ ሰነድ እየደለዙ እያጭበረበሩ የድሃውን ገንዘብ እየመዘበሩ በማን አለብኝነት የሚኖሩትን አምባገነኖችን በመዝሙር መገሰጽ ተገቢ ነው። በዚህ አንጻር የቅዱስ ያሬድ ይገስጻል። ለምሳሌ የወለተ ሄሮድያዳን በዮሐንስ እንደገሰጸው ማለት ነው፣ ሄሮድስ እንደገሰጸው ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ፣ ሄሮድስ ሆይ የወንድምህን የፊልጶስን ሚስት ልታገባ አይፈቀድልህም። ይሄ ለአንተ አግባብ አይደለም። ረግፎ የሚቀር ሰራዊትህን ተመክተህ በሚፈነግል ወንበር ተመክተህ ያለ ሕግ ያለ ማህበረሰቡ ልማድና ወግ ከመጽሐፍ ሕግ ውጪ የወንድምህን ሚስት ማግባት አይፈቀድልህም ብሎ ልክ እንደገሰጸው ቅዱስ ያሬድም እንደዚሁ ብዙዎቹን ይገስጻል። ሌላው ዜማው ይመክራል። በዜማው የመምከር አቅሙ ከፍተኛ መሆኑ የታወቀ ነው። ምክር ማለት እንግዲህ ይህን ብታደርግ ትጠቀማለህ፣ ይህን ባታደርግም ትጎዳለህ የሚል ነው። የሚጎዳውንና የሚጠቅመውን ነገር ክፉንና ደጉን ተግባር ከነውጤታቸው እየጠቆመ አቅጣጫ ማሳየት ማለት ነው። አድማጩን ለመንፈሳዊ ተግባር ማበረታታት ማለት ነው። ለነፍስ ጉዞ ማዘጋጀት ማለት ነው። ሰውየው በሚሰማው የመዝሙር ዜማና መልእክት ተመስጦ ራሱን በራሱ እንዲያርም፣ ለአዲስ ሕይወት ራሱን እንዲያዘጋጅ፣ እንዲጸጸት ማድረግ። ሌላው ዜማው ያስተምራል። ማስተማር ነው። ሰውን ካለማወቅ ወደ ማወቅ ማምጣት፣ የድንቁርናን መጋረጃ ቀዶ የእውቀትን ብርሃን መፈንጠቅ። እነዚህ ነው እንግዲህ ትምህርት ሁለት አይነት ነው። መሰረታዊ ግንዛቤ ሊሰጥ የሚችል ትምህርት አለ፣ የእውቀት ትምህርት። ሌላው ደግሞ የህይወት ትምህርት አለ። የእውቀት ትምህርት የሚባሉት ነገር ሃይማኖት፣ ስለ እመቤታችን ዘላለማዊ ድንግልና፣ ስለ ቅዱሳን አማላጅነት፣ ስለ ታሪክ፣ ስለ ቀኖና፣ ስለ ስርዓት፣ እነዚህ ግንዛቤ የሚሰጡ ትምህርቶች ናቸው። እውቀት ተኮር ትምህርቶች ናቸው። የህይወት ትምህርት ደግሞ ሰዎች በእያንዳንዱ የህይወት እንቅስቃሴ የሚገጥማቸውን ፈተናና ተግዳሮትን እንደዚሁም ደግሞ የሚፈጽሟቸው ስህተቶችን፣ ጉድለቶችን መጠቆም፣ ወደ ንስሐ ወደ በጎ ስራ የሚመራ ማድረግ ይሄ ነው። ሌላው ዜማው ያስጠነቅቃል። ማስጠንቀቅ መቻል አለበት። መዝሙር የቅዱስ ያሬድ ዜማ ያስጠነቅቃል። ይቅርብ፣ ተው፣ አይበጅም ይላል። ማስጠንቀቅ አለበት። አሁን መዝሙር የምንሰማቸው መዝሙሮችም ይሄን ማድረግ አለ፣ ማስጠንቀቅ መቻል አለባቸው። ማስጠንቀቅ ማለት ደግሞ ድርጊቱ ከመፈጸሙ በፊት የሚጎዳ መሆኑን ውጤቱን የሚያመጣውን አደጋ አስቀድሞ መናገር ማለት ነው። ማስጠንቀቅ ጥንቃቄ ይወልዳል። ስለዚህ መዝሙር አድማጩ ምዕመን ኃጢአት ቢሰራ ምን እንደሚገጥመውና በስጋም በነፍስም የሚያስከትለውን አደጋ በመጥቀስ ከክፉ ነገር እንዲርቅ እንዲቆጠብ ማስጠንቀቅ አለበት። ሰሎሞን ምን አለ? ጥንቃቄ ይጠብቅሃል አለ፣ ማስተዋል ይጋርድሃል አለ። የሰው ልጅ በሕይወቱ ከሚያስፈልጉት አበይት ነገሮች አንዱ ጥንቃቄ መሆኑን ያሳስበናል። ስለ ጥንቃቄ መጽሐፍ ቅዱስ በብዙ ስፍራ ዘግቦ ያስነብበናል። ክርስቶስም በመዋዕለ ስብከቱ በዚያን ዘመን ብዙ ሐሳውያን ነቢያት ይነሳሉ፣ ብዙዎችን ያስታሉ፣ በየመንደሩ ድንቃ ድንቅ ተአምር ያደርጋሉ፣ ግን ተጠንቀቁ ነው ያለው። መጨረሻ ተጠንቀቁ ነው ያለው። ይህን እንግዲህ በመዝሙር ህዝቡን ማንቃት፣ ተጠንቀቁ ተጠንቀቁ የሚል መዝሙር አለ ወይ? የቅዱስ ያሬድ ተጠንቀቁ ይላል። ዑቅ ከኢያስቱክሙ እያለ እንዳያስቷ ተጠንቀቁ ባለ በመጽሐፍ ቅዱስ በብዙ ስፍራ እንደተጻፈው ቅዱስ ያሬድም በጾመ ድጓው ላይም ጽፎታል ማለት ነው። ሌላው ያስጎበኛል፣ ያስቃኛል ቅዱስ ያሬድ። የመዝሙር ደግሞ ትልቁ አቅሙ በአድማጩ ምዕመን አይምሮ ውስጥ ምናባዊ ስዕል መሳል። አዎ፣ ሊተላለፍ የተፈለገውን መልእክትም እንዳይረሳ አድርጎ ማስረጽ የሚገባው መዝሙር ነው። በተለይ ደግሞ በምናብ ማስቃኘት፣ ቅድም አሁን እንዳየነው ቅዱስ ያሬድ በምናብ ቀራንዮ ተራራ ወስዶን ፈያታዊ ዜማን እንዳነጋገረውና ቃለ ምልልስ እንዳደረጉ ማለት ነው። ይሄ ምናባዊ ስዕሉ አይጠፋም ማለት ነው። በዜማ ደግሞ ሲቀርብ ያልታየውን ነገር እንደሚታይ፣ ያልተዳሰሰውን ነገር እንደሚዳሰስ አድርጎ የማይጠፋ መንፈሳዊ ስዕል በምእመኑ ሕሊና ውስጥ ያስቀምጣል መዝሙር። ቅዱስ ያሬድ ይህን ይተገብራል። በገነት የሚደረገውን ተድላ ደስታን በአይነ ልቡና እያስቃኙ ማጓጓት። ሰው ሲጓጓ ነው እኮ ለዚያ ነገር ካልበቃሁ አሻፈረኝ ብሎ ለዓላማው ጽኑ የሚሆነው። ማጓጓት መቻል አለበት። በገነት የሚደረገውን የሚገኘውን ተድላ ደስታ፣ ጣዕመ መንግስተ ሰማያትን፣ ምረረ ገሃነመ እሳትን ማስጎብኘት አለበት። መልክዓ ገነትን ማሳየት አለበት። ሰማያዊ ክብርን፣ ዘላለማዊ ሕይወትን ማስቃኘት አለበት። ክርስቶስን ፍቅሩን፣ ቸርነቱን፣ ምሕረቱን፣ ቸርነቱን ማዘከር መቻል አለበት። ይሄ ነው የቅዱስ ያሬድ ይህን በሚገባ ፍንትው አድርጎ ያሳየናል፣ ያስቃኘናል ማለት ነው። ሌላው ዜማው ማስተከዝ ነው። ያስተክዛል፣ ያሳዝናል። እርግጥ ትካዜ ሁለት መንገድ ነው። ሰዎች በሶስት መንገድ ሊተክዙ ይችላሉ። የመጀመሪያው በስጋም ይሁን በነፍስ በጉድለታቸው ምክንያት በሚመጣ ችግር መከራ ሊመጣባቸው ይችላል። በዚህ ምክንያት ይተክዛሉ። ሰዎች በምድራዊ ሕይወታቸው በማጣታቸው በድህነታቸው የሚተክዙ ትካዜ አለ። ግን ይሄ በመንፈሳዊ ሚዛን የሚደፋ አይደለም። መጽሐፍትን በእንደዚህ አይነት እንዳንተክዝ ያዙናል። አንድ የሃይማኖት ሰው አጣሁ፣ ነጣሁ፣ ከሳሁ፣ ገረጣሁ፣ ደህየሁ፣ ተዋረድኩ ብሎ ማዘን መተከዝ እንደሌለበት መጽሐፍ ቅዱስ ይነግረናል። እንዲህ አይነቱን ሐዘን ትካዜ ሊቃውንት ምን ይሉታል? የቤተ ፈት ሐዘን ብለው ይጠሩታል። ቤተ ፈት ውዳሴ ማርያም አንድምታ ትርጓሜ ላይ አዳምን ይላሉ የቤተ ፈት ሐዘን አላገኘውም። ቤተ ፈት ይህን ጊዜ እበላ ጠጣ የነበርኩ ዛሬ ግን ከጌታዬ ከእመቤቴ ቤት ወጣሁ፣ ተባረርኩኝ፣ ተዋረርኩኝ፣ ተራብኩ፣ ተጠማሁ ብሎ ነው የሚያዝነው። አዳም ግን በገነት አደርገው የነበረው ተድላ ደስታ ቀረብኝ ብሎ ሳይሆን ጌታዬን አትብላ ያለኝን ዕፀ በለስ በልቼ አሳዘንኩት ነው። ሕጉን ተላልፌ አስቀየምኩት ነው የአዳም ሐዘኑ። እንደዚህ ብለው ተርጉመውታል። እና በወንጌሉ ደግሞ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትዘኑ፣ ይህ የሰማዩ አባታችሁ እንደሚያስፈልጋችሁ አውቆ ያደርግላችኋል። እናንተ ግን አስቀድማችሁ ክብሩንና መንግስቱን ተመኙ በማለት የማያስፈልግ የማይፈቀድ ሐዘን እንዳናዝን አስጠንቅቆናል ማለት። ስለዚህ መዝሙር ይህን መጥቀስ መቻል አለበት። ዛሬ ጓዳዬ ሞላ እንዲሆንልኝ ይሄ ምድራዊ ስኬት መስበክ ይሄ የኛ ዓላማ አይደለም፣ የመንፈሳውያን ግብ አይደለም። ሁለተኛው ሐዘን ትካዜ ስለሰራነው በደል ኃጢአት የምናዝነው ሐዘን ነው። ይሄ የተፈቀደና የተገባ ሐዘን ነው። ሰው ኃጢአት ከሰራ በኋላ ይጸጸታል። ጸጸት ደግሞ ሐዘን ይወልዳል። ነገር ግን ሐዘኑም ጸጸቱም ጠቃሚ የሚሆነው በሃይማኖት ማዕቀፍ ውስጥ ሲሆን ነው። ከሃይማኖት ውጭ የሆነ ሐዘን ጸጸት ወደ ንስሐ ሳይሆን ወደ ተስፋ መቁረጥ ነው የሚወስደን፣ ልክ እንደ ይሁዳ። ስለዚህ ስለ ኃጢአታችን እንድናዝን መጽሐፍት ይመክሩናል፣ መምህራንም ያስተምሩናል። አዎ ክቡር ዳዊት ለምሳሌ ሕግህን ተላልፌያለሁና የውሃ ፈሳሽ ከዓይኖቼ ፈሰሰ በማለት ከማዘንም አልፎ እንዳለቀሰ ይነግረናል። ድውይ ነኝና አቤቱ ማረኝ፣ በቁጣ አትቅሰፈኝ፣ አቤቱ ተመለስ፣ ነፍሴን አድናት፣ ስለ ቸርነት አድነኝ፣ በጭንቀት ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬ መኝታዬን አረሳለሁ እያለ በበደሉ ምክንያት የመጣበትን አደጋና ችግር ሳይሆን መበደሉንና ፈጣሪውን ብቻ ማሳዘኑን እንዳስለቀሰው እረፍት እንደነሳው ገልጾ ይዘምሯል። መዝሙር ማለት ይሄ ነው እንግዲህ የኃጢአተኝነት ስሜት እንዲሰማው ማድረግ። አሁን የምንሰማቸው መዝሙሮች በቃ ተሳካልኝ፣ እንዲህ በቃ አጥሩን አፈረስነው፣ በእልልታችን እንዲህ ደረመስነው፣ እንዲህ አይነት ነገር ይሄ የመዝሙር ዓላማ አይደለም። አድማጩ አካል የኃጢአተኝነት ስሜት እንዲሰማው ራሱን እንዲያርም፣ ቆም ብሎ እንዲያስብ ማድረግ መቻል አለበት። የመጨረሻው ሐዘን ያው የክርስቶስን መከራ መስቀሉ ማሰብ፣ ግፋ ሰማዕታትን እያሰቡ ማዘን፣ ሐዘን መደበኛው አግባብ ያለው መደበኛው ሐዘን ይሄ ነው። ምክንያቱም ስለ ክርስቶስ መከራና ስለ እርሱ በአላውያን ነገስታትና በአረማውያን ሰራዊት ፊት እየመሰከሩ መከራ ስለሚቀበሉ ቅዱሳን የሚያለቅስ ልብ ያለው እሱ ብፁዕ ነው፣ እሱ ንዑድ ነው። የክርስቶስን ፍቅር፣ ምሕረቱን፣ ቸርነቱን፣ ትዕግስቱን እያሰቡ በአድናቆት ማዘን ማልቀስ እጅግ የሚመሰገን ነው፣ የሚደነቅ ነው። እንዲህ አይነት ጸጋ ደግሞ የሚገኘው እርግጥ ከእግዚአብሔር ነው። ምክንያቱም አንድ ሰው የክርስቶስ ፍቅርና ቸርነት ከልቡናው ካልጠፋ ለኃጢአት አይጋለጥም። በመጀመሪያው ለኃጢአት ካልተጋለጠ ደግሞ በኃጢአት ምክንያት ለሚመጣው ሐዘንና ትካዜ አይጋለጥም ማለት ነው። እንዲሁ ስለ ክርስቶስ መከራ፣ ስለ ፍቅሩ፣ ስለ ቸርነቱ፣ ስለ ከሃሊነቱ ማሰብ በራሱ ጽድቅ ነው ራሱ። እና ቅዱሳን ወደ ቅድስና ጎዳና የሚመራቸው የመጀመሪያው ጠቋሚ መንገድ የክርስቶስ ፍቅር ነው፣ ቸርነቱ ነው። የዋለልን ውለታ፣ የተከፈለልን መስዋዕትነት ስናስብ ከልብ ሆነን እናዝናለን። ዮሐንስ አፈወርቅ የምትወዱት አልቅሱለት ነው ያለው። ይሄ ነው እንግዲህ በመዝሙር መገለጥ ያለበት። የቅዱስ ያሬድ ዜማ ይሄን በደንብ በሚገባ ይሄን መመሪያ ይጠብቃል። ምድራዊ ስኬትን የሚሰብክ አይደለም። ሌላው ዜማው ያስተዋውቃል። ዜማ ያስተዋውቃል። ያልታወቁ ነገሮች እንዲያ ለምሳሌ ቀደም ሲል የታሪክ አጥኚ ነው ብዬ በነገርኳችሁ ላይ አሁን ስንክሳሩ ያልመዘገባቸውን ቅዱሳንን ቅዱስ ያሬድ በድጓ አስፍሮ ቅዱሳንን ያስተዋውቀናል። እነዚህ ይሄ ጻድቅ በዚህ ቀን ተወልዶ በዚህ ቀን ይህን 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 አድርጎ በዚህ ቀን አረፈ እያለ ይነግረናል። ለዚህ ጻድቅ ለዚህ ደግ ሰው ምን ምን እንደሚገባው ምስጋናው በሚገባ አስፍሮ ያስነብበናል። ቅዱስ ያሬድ ያስተዋውቃል። አሁንም ዝማሬዎቻችን አዳዲስ ጻድቃን ሰማዕታትን ማስተዋወቅ መቻል አለበት። ለሰው ጆሮ ያልበቁ ያቺ የተለመደችው በቃ ያን ይዞ ነው ተክልዬ ገብረ መንፈስ ቅዱስ አሉ ለሀገር ለቤተክርስቲያን ውለታ። ቀደም ሲል አሁን የነ አባ ሳሙኤል ዝማሬ ነበረ። ቀደምና አርሴማ ብቅ ብቅ ማለት ጀምረው ነበር በዝማሬ። ሌሎቹስ እና አቡነ ዜና ማርቆስ ሌሎቹ ቅዱሳን ለምንድን ነው በዝማሬ የማይዘገቡት? በዚህ ህዝባዊ መዝሙር በመዝሙራችን ላይ ለምንድን ነው እነሱ የሚረሱት? አሁን በቃ መዝሙር ሲዘጋጅ ኦርቶዶክስም እንዳይከፋው ፕሮቴስታንቱም እንዳይከፋው እየተባለ ለህዝብ አድማጭ እየተባለ ነው የሚዘጋጅ። አይደለም፣ ይሄ መሆን የለበትም። ልክ የቅዱስ ያሬድን እስኪ ቢያንስ ዜማውን እንኳን ባይመስል ምን እንደሚከተል ያን ማየት መከተል አለብን። ቅዱስ ያሬድ ጻድቃን በሚገባ ነው ነቢያቱን ቀኑን ሁሉ እየዘገበ ያዜመልን ያስተዋወቀን። ስለዚህ ማስተዋወቅ መቻል አለብን መዝሙር እና ቅዱስ ያሬድ በዚህ መልኩ በእውነቱ በሚገባ ያስተማረ ሊቅ ነው ማለት ነው። እና በእውነቱ የማሳስበው ቅዱስ ያሬድ ዜማው ብቻ አይደለም መልእክቱ አልታየም ነው እና ባዶ ጩኸት ነው የሚሉት አካላት በፍጹም ድርሰቱ በዞረበት ያልዞሩ ያልሰሙ ሰዎች ናቸው። ወይም ደግሞ ሆን ብለው ለመተቸት የሚፈልጉ አካላት ናቸው እንጂ በእውነት እውነትን ፈልገው ከልብ መርምረው የተቹ አይደሉም። እና ለእነዚህ አሁን መናገሩ በእውነቱ ጊዜ ማባከን ነው እና ቅዱስ ያሬድ ሁለመናችን ነው፣ አልተተረጎመለትም እንጂ ቢተረጎምለት ዛሬ ከራሳችን አልፈን ለብዙዎቹ ዛሬ በውጭ ላሉትም ምሁራን የጽንሰ ሐሳብ መነሻ የሚሆናቸው ብዙ ቁም ነገር ያገኙበታል ማለት ነው። እና ያው እንግዲህ እኛ መቼም የውጭ ነገር ናፋቂ ነን። ውጪ በዚህ አሁን በያሬድ ሙዚቃ ትምህርት ቤት እንግዲህ ዓላማው የያሬድን ስራዎችን ማስተዋወቅ ነበረ። ነገር ግን ዛሬ እነ ቤትሆቨን እና እነ ሞዛርት ሙዚቃ ነው የሚያቀነቅንበት። የእሱ ድርሰት ስሙን ወርሶ ድርሰቱን ያገለለ ተቋም ነው። ብቻችን መግቢያቸው ላይ ቅዱስ ያሬድ በዚህ ቀን ተወልዶ በዚህ ቀን እንደዚህ ያደረገ፣ ሶስት ዜማዎችን ደረሰ፣ በምልክቶች አዜመ እየተባችን ብቻ ነው እንጂ ያለው በውስጡ በድጓው ያለውን ጽንሰ ሐሳብ አሉ እኮ ከሃይማኖት ውጪ በገለልተኝነት ስለ ማህበረሰብ ህይወት የጻፈው እነሱ እየጠቀሰ ብዙ ለብዙ ምሁራን የማህበረሰብ አጥኚ ሰዎች ትልቅ መነሻ የሆናቸው ነበር። ግን ያው እኛ ጋር ብዙ ጊዜ የራሳችንን ሊቃውንት እያናናቅን የውጩን ማወደስ አባዜያችን ስለሆነ ነው እንጂ በእውነቱ ከኛ የቀደመ የለም። የራስ ማዋደድ አይደለም። እነሱም አንዳንድ ምሁራን ከዚያ የሚመጡ እያደነቁ ነው። ስለ ቅዱስ ያሬድ ብዙ የውጭ ጸሐፊዎችም እየጻፉ ነው ያሉት። ስለዚህ ቅዱስ ያሬድ መጽሐፍ ቅዱስን በሚገባ ያዜመ ሊቅ ነው። እንደዚሁም ዜማው ፍጹም ዜማ ነው። ቀመራዊ፣ ስልታዊ፣ ለስርዓት ተገዢ የሆነ በስርዓት የታገዘ ዜማ ነው። ልብን የሚመስጥ ዜማ ነው። አይሰለችም። አሁን አንዳንድ ሰዎች ይሰለቻል፣ ደረቅ ነው፣ የተንዛዛ ነው፣ አይገባም፣ ከባድ ነው ይላሉ። ግን ነፍሳቸው ስለደረቀች ነው እንጂ የቅዱስ ያሬድ ዜማ ደረቅ ሆኖ አይደለም። በመንፈስ ቅዱስ ጸጋ ያልተጎበኘ ሰው ሊደርቅበት ይችላል። ዞሮ ዞሮ ግን የሚሻለን እሱ የሰጠን ነው የሚሻለን። እኔ ሁልጊዜ የምናገረው ነገር አለ በየአውደ ምሕረቱ። አንድ ሰው ወደ ቤታችን የምንወደው የምናከብረው የተከበረ እንግዳ ከጠራን እንግዳችን የሚፈልገውን ነው ማዕድ የምናቀርበው። ምን ይምጣልህ፣ ለስላሳ ወይስ ኮካ ወይስ ቢራ ብለን መጠጥም ሆነ ምግቡ ምን እንደሚያስፈልገው ጠይቀን ነው። ወይ ሆቴልም ይዘን ስንገባ ያንን ሰው ልንጋብዘው ከተፈለገ ከተወደደ እሱ የሚፈልገውን ነው እንጂ እኛ የምንፈልገውን ማዘዝ አይገባንም። አሁንም እግዚአብሔርን ደስ ማሰኘት ከወደድን ከፈለግን እሱ በሰጠን ጸጋ እሱን በሰጠን መክሊት ነው ማመስገን ያለብን። ስለዚህ የቅዱስ ያሬድ ዜማ መግባቢያ መዝሙር ማድረግ እንችል ነበረ፣ ግን አልቻልንበትም። እና እርግጥ ነው መዝሙር አዳዲስ መዝሙሮች አይደረሱ እያልኩ አይደለም። ነገር ግን ልጅ አባቱን ወይ እናቱን እንደሚመስል አሁን የሚወለዱት መዝሙሮችም ቢያንስ በቃና በላህይ እንኳን እናታቸውን ይምሰል ነው፣ አባታቸውን ይምሰል ነው። ነገር ግን እንዳይመስሉ ደግሞ የዜማውን አዘጋጆች መዝሙሩን የሚያዘጋጁት ከቅዱስ ያሬድ ዜማ ጋር የተዋወቁ አይደሉም፣ አይፈረድም። ስለዚህ ችግሩ እዚህ ጋር ነው እና ከያሬዳዊ ዜማ ጋራ የተዋወቀ ሰው ቢያለቅስ እንኳን ትንሽ ትንሽ ያሬዳዊ ዜማ መሽተቱ አይቀርም። ቢያለቅስ እንኳን ቢያለቅስ ተራ ለቅሶ ቢያለቅስ እንኳን ምክንያቱም ጉሮሮ በያሬዳዊ ዜማ የታሸ በመሆኑ ወደዚህ ወደ ያሬዳዊ ዜማ መውሰዱ አይቀርም ለቅሶውን። ግን እነዚህ ሰዎች በያሬዳዊ ዜማ ያላለፉ ስለሆኑ ዝማሪያቸው ዘፈን ዘፈን የሚሸተውም ከዚህ የተነሳ ነው። ይሄንንም ትተነዋል። ቢያንስ በግጥሙ ላይ ሕጸጽ ባይገኝበት ተፈላጊው መልእክት ቢተላለፍ ለእግዚአብሔርም ሆነ ለቅዱሳን ወዳጆቹ የሚገባውን ነገር ኦርቶዶክሳዊ ቀኖናውና ዶግማውን የጠበቀ ቢደረግ መልካም ነው። አሁን ወደ ባሰው እየሄድን ነው። በፊት የዜማው ግድፈት እያሳሰበን ነበረ፣ በየሰንበት ትምህርት ቤቱ በየአውደ ምሕረቱ ምንተቸው። አሁን ደግሞ መልእክቱ እየተዛባብን ነው። የመዝሙሩ ይዘት እየተዛባብን ነው። ግጥሙ፣ መልእክቱ ልክ በማር የተለወሰ እሬት እየሆነብን የእመቤታችን ስም ጣል ይደረግበታል፣ የመላእክት ስም ጣል ይደረግበትና ውስጡ ግን ሲመረመር ግጥሙ የተዛባ፣ መልእክቱ የላላ፣ በጣም ከባድ ነው። ይሄ በጣም አስቸጋሪ ሁኔታ እየፈጠረብን ነው በአስተምህሯችን ላይ፣ በቤተክርስቲያናችን ስርዓት ላይ፣ በስብከታችን ላይ እና ጫናው ደግሞ ቀላል አይደለም። መዝሙር ታች ካለችው ድሃ ቅጠል ሸጣ ከሰል ሸጣ ከምትለዋ ድሃ ምስኪን ሴት እስከ ላይ እስከ ምሁር ነኝ እስከሚለው ድረስ ተሰሚነት ስላለው የመዝሙር ዜማ የመዝሙር መልእክት የሚያጣምመው ልብ ቀላል አይደለም እና ዛሬ አርዮስ በቤተክርስቲያናችን ሊቃውንት ሲነግሩን ብዙዎቹን የክህደት ሲሳይና የክህደታቸው ሲሳይና የኑፋቄው ሰለባ ያደረጋቸው በዜማ ነው ይላሉ። እጅግ በጣም ድምፀ መልካም እና ገጣሚም ስለነበረ ግጥም እየገጠመ እያንጎራጎረ ለእንጨት ሰባሪው፣ ለውሃ ቀጂውና ለአራሽ ገበሬው መንገድ እየጠበቀ ዛሬ አሁን እነዚህ መናፍቃን መንገድ እየጠበቁ pamphlet እንደሚሰጡን ሁሉ አርዮስ እንደዚህ እያደረገ ፊደል ላልቆጠረ ሁሉ ያን እያንጎራጎረ በየመንገዱ ሲሰብክ ብዙዎቹ በድምፁ እየተሳቡ በግጥሙ እየተሳቡ ብዙዎቹን የገሃነም ደጆች ያደረጋቸው በዚህ ምክንያት ነው። ስለዚህ በዝማሬዎቻችን ላይ ጥንቃቄ ማድረግ ተቀዳሚው ግብራችን ነው፣ ተግባራችን መሆን አለበት። እውነት ለመናገር ይሄ ነው። ምናልባት የበላይ አካልም ሊያስብበት ይገባል። አንድ ማዕቀብ ቢኖር መልካም ነው። ሁሉም በየፊናው እንደ ጉልት ገበያ የሚጮህ ከሆነ ከባድ ነው የሚሆነው እና ስለዚህ ቅዱስ ያሬድ ቀመራችን መቀመሪያችን ሊሆን ይገባል። ማንኛውም ዜማ ሲዘጋጅ በቅዱስ ያሬድ ዜማ መነሻነት መሆን አለበት። እርግጥ ነው እኛ አሁንም ቢሆን መዝሙር አያስፈልግም እያልኩ አይደለም። መዝሙር ያስፈልጋል። ቀደም ብዬ ገልጫለሁ። ምክንያቱም የምዕመናኑ ግንዛቤ ተዋረድ ስላለው ስለሚለያይ ምዕመኑ እንደ ግንዛቤው መጠን ቀለል ባለ መልኩ ራሱን በራሱ የሚያጽናናበትና የሚረጋጋበት ብቻውን ሲሆን የሚያንጎራጉርበት ከፈጣሪው ጋር የሚገናኝበት መዝሙር ያስፈልጋል። አዎ ሕፃናትን የምናስተምርበት፣ ወጣቶችን የምናስተምርበት እንደ አኗኗራቸው ዘዬ መዝሙር ያስፈልጋል። ግን ይሄ መዝሙር ሲዘጋጅ ግን ዜማውም ሆነ ግጥሙ መልእክቱ ጥንቃቄ ሊደረግበት ይገባል ነው። ይሄ ነው መልእክታችን እና ዘማሪያኑም ከሞላ ጎደል በዚህ በያሬዳዊ ዜማ ቢያልፉ አንደበታቸው ጉሮሯቸው በዚህ ዜማ ቢታሽ አንደኛ ዜማ ለማዘጋጀት ይረዳቸዋል። ከቤተክርስቲያን ጠረን ከቤተክርስቲያን መዓዛ እንዳይለዩ ያደርጋቸዋል። ዜማቸው ለሀያቸው እናታቸውን ያሬድን ዜማ ይመስላል። ስለዚህ የምንለየው በዚህ ነው። አንድ ሕፃን እኮ እናቱ ለአራት ለሶስት ወር ታቅፋ ያሳደገች ሕፃን አንድ ቀን አንዲት ሞግዚት መታ ልቀፍ ብትለው ገና መልኳን ሳያይ ሳይለይ በጠረኑ ያውቃታል። ስለዚህ ይጮሃል፣ ያለቅሳል። ስለዚህ ምዕመናንም እኮ የቤተክርስቲያኑን መዓዛ የዜማውን ጠረን የዜማዋን መዓዛ ስላላወቁ ስላልጠገቡ ነው ይሄ የሜዳው ዘፈን ልቀፋችሁ ሲላቸው ቶሎ የሚታቀፉት። እስቲ ቤተክርስቲያን እስኪ ቅዳሴውን እናድምጠው፣ ሰዓታቱን እናድምጠው፣ እስኪ ማህሌቱ ወረቡን እስኪ እንስማው። ዛሬ ቴክኖሎጂ ሰልጥኗል። ዛሬ ሲዲው ቪሲዲው ድህረ ገጹ ሁሉ አስተማሪ ነው። በእነዚህ እንጠቀምበት እስኪ። ዛሬ እኮ ላለማወቅ ላለመማር ምንም ምክንያት አይኖረንም እኮ ምክንያት አይኖረንም። ዛሬ ወረብ ወጥቷል። አሁን የዓመት ወረብ ወጥቷል። የዓመት መዝሙር ወጥቷል። ዚቁ እየተጻፈ መጽሐፉ ዛሬ ሁሉም download እየተደረጉ ነው። በቃ ስለዚህ አሁን ልብ ነው የሚፈለገው፣ ፍላጎት ነው የሚፈለገው፣ ጽናት፣ ብርታት፣ ዓላማ ነው የሚፈለገው። ይሄ ካለ እውነት ለመናገር የምንማርበትና ህይወት አዘል ገንቢ ትምህርት ለማግኘት ብዙ እድሎች አሉ ለማለት ነው። እና ተሰአሎ ለአቡከ ወይነግረከ ወለሊቃውንቲከ ይዜንወከ፣ አባትህን ጠይቅ ይነግርሃል፣ ሊቃውንቶችንም ጠይቅ ያስታውቁህማል የሚለውን መመሪያ ተገንዝበን ሊቃውንቶችን እየጠየቅን ይሄ ዝም ብሎ እንደው በአፈጮሌ ተሸልተን መውደቅ የለብንም። እንግዲህ የቅዱስ ያሬድ ስራዎቹ እንደዚህ በአጭር ደቂቃ የሚቋጭ አይደለም። ረዘም ያለ ሰዓት ወሰድኩባችሁ። እንግዲህ በእውነቱ የወጣቱ ትውልድ የቅዱስ ያሬድን ዜማ ሊረከብ ይገባዋል። ህየንተ አበውኪ ተወልዱ ለኪ፣ በአባቶች ፈንታ ልጆች ተወለዱ ተተኩልሽ የተባለው ቃል መጓደል የለበትም። እንተካ እንተካ እንተካ። ምክንያቱም ማህሌቱ ባዶ እየሆነ ነው። ዛሬ በክብረ በዓላት ጊዜ ማህሌት ተሳታፊ እየጠፋ ነው። ክብረ በዓላት ጊዜ አሁን ሊቃውንቱ ማህሌት እያደረሱ ሌሊቱ ደግሞ በአውደ ምሕረት ስብከት ይታደራል። ስብከቱ አልከፋም ነበር። ነገር ግን ማህሌቱን የሚሳተፈው ምዕመን ከጠፋ ለዚህ የነገው ትውልድ ማህሌቱ ወረቡ ሲወረብ ያስፋሽከዋል፣ ያዛጋዋል፣ ያቁነጠንጠዋል፣ ባዕድ ይሆንበታል። ማልመድ መቻል አለብን። አዎ፣ ስለዚህ ይሄን ማድረግ ስንችል ነው ትውፊታችንን ሳይሸረፍ ሳይሸራረፍ ሰነዳችንን ለሚተካው ትውልድ ማስተላለፍ የምንችለው። ስለዚህ በውጭ በተለያዩ ሀገራት የምትኖሩ ምዕመናን ለዚህ ለቤተክርስቲያን ቀኖና፣ ትውፊት፣ ዶግማ ልትቆረቆሩ ይገባችኋል። እንዲህ አይነትም ከቤተክርስቲያን የወጣ ያፈነገጠ ነገር ሲገጥማችሁ መጠየቅ ይኖርባችኋል። በዚህ መልኩ ራሳችሁንም ሆነ ቤተሰባችሁን እንደዚሁም ቤተክርስቲያናችሁን ከወራሪ፣ ከዘራፊ፣ ከቀጣፊ መከላከል ይኖርብናል ማለት ነው። አለበለዚያ ማመናችን ትርጉም አልባ ነው የሚሆንብን። እንግዲህ የቅዱስ ያሬድ ድርሰት መጽሐፍ ቅዱሳዊ ነው። ብዙ ሕይወት አዘል እንደ በእውነት በሰው ቋንቋ ይሄ ነው ተብሎ ተተርጉሞ የማያልቅ ነው። ስለዚህ የሰማዩ ማዕድ እንድንሳተፍ ሰማዩን ጸጋ እንድንጎናጸፍ ያደረገን የአባታችን የቅዱስ ያሬድ በረከት ረድኤት አይለየን። ያስተማረን የመከረን ልዑለ ባህሪ እግዚአብሔር ስለማይነገር ስጦታው ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን፣ ዝማሬ ቃለ ሕይወት ያሰማልን። በእውነት ሊቀ ጉባኤ ጌታሁን ድምፀ ከታላቁ ገዳማችን ታዕካ ነገሥት በዓታ ለማርያም የጉባኤ ቤት መምህር ናቸው፣ ሊቀ ጉባኤ ናቸው። የአባታቸውን የቅዱስ ያሬድን ታሪክ፣ የአገልግሎቱን፣ የትምህርቱን ይዘት፣ ብሉያትንና አዲሳትን፣ አዋልድን፣ መጻሕፍትን በሙሉ እያጣቀሰ ቅዱስ ያሬድ ስለ እግዚአብሔር ሕልውና፣ ስለ እግዚአብሔር ፍቅር፣ ስለ ክርስቶስ ስጋዌና ዓለምን ስለማዳኑ፣ ስለ ክብረ ቅዱሳን፣ ስለ ስነ ፍጥረትና በአጠቃላይ ቅዱስ ያሬድ እግዚአብሔር ከሱም በኋላ ከሱም በፊት ከቅዱስ ያሬድም በፊት ከቅዱስ ያሬድም በኋላ እንደ ቅዱስ ያሬድ ያለ ሊቅ በዜማ በሚስጥር አዋህዶ ያላስነሳ ታላቅ ለኢትዮጵያውያን ምግብ ሆኖ የተሰጠ ሀብትና መለያ፣ እግዚአብሔር ዓለምን ይወዳል፣ በተለይ ኢትዮጵያውያንን ደግሞ መውደዱ ከተገለጠባቸው ነገሮች ውስጥ አንዱ ቅዱስ ያሬድን ለኢትዮጵያ ቤተክርስቲያን ማስነሳቱ ነው። ቅዱስ ያሬድ የዜማም የቅኔም ምንጭ ነው በማለት አገልግሎቱም ፍጹም መጽሐፍ ቅዱሳዊ፣ ስብከቱም ጸዋሚ ተሐራሚ፣ ዝጋዋዊ ባህታዊ የሚያደርግ፣ በስነ ምግባርና በሃይማኖት የሚያጸና አገልግሎት መሆኑን በስፋትና በጥልቀት ታላቁ መምህራችን አስተምረውናል። እግዚአብሔር ያክብርልን። በእውነት የዚህ የጸረ ፕሮቴስታንት የተሐድሶ ጥምረት የአገልግሎቱ ትልቁም ዓላማ ሊቃውንቱን ከምዕመናኑ ጋር ማገናኘት ነው። እስካሁን ድረስ የእነኚህ የተሐድሶ መናፍቃንም አካሄዶቻቸው ምዕመናን ከትክክለኛ አገልጋዮችና መምህራኖቻቸው ጋር እንዳይገናኙ ቤተክርስቲያኒቱን ከመቅደስ ከቅኔ ማህሌትና ከቅድስት አውጥተው አውደ ምሕረት ከአውደ ምሕረት ደግሞ ገፍተው ወደ ውጭ አዳራሽ ወስደው ከእንደነዚህ ያሉ መምህራኖቻቸው ጋር እንዳይገናኙ የማድረግ ሂደት ነበረ። ጥምረቱ ይህንን ግንብ የማፍረስም ሂደትና ሊቃውንቱን ከምዕመናኖቻቸው ምዕመናንን ከመምህራኖቻቸው ጋር ማገናኘትና ትክክለኛውን የቤተ ክርስቲያኒቱን ድምጽ እንዲሰሙ ማድረግ ነው። ይሄን ያደረገ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እስካሁን በሊቀ ጉባኤ ጌታሁን ድምፀ ስንማር የነበረውን ደግሞ በዜማ ሊቀ ጠበብት በዓለሙ ዳኛቸው ከፍሪዝኖ ካሊፎርኒያ የቅዱስ መድኃኔዓለም ቤተክርስቲያን አስተዳዳሪ ናቸው።
እሳቸው ቀጥሎ ያለውን ያሬዳዊ ዝማሬ ያቀርቡልናል። ወደ ሊቀ ጠበብት።
የተወደዳችሁ እና የእግዚአብሔር ዓይኖች ተብላችሁ የተጠራችሁ አባቶች ካህናት፣ በየማዕረጋችሁ ለተልእኮ የምትፋጠኑ ወንድሞች ዲያቆናት፣ የክርስቶስ ልብሶች ተብላችሁ የተሰየማችሁ ምእመናንና ምእመናት በእግዚአብሔር በኃያሉ ስም እንደምን ዋላችሁ? አሜን። እግዚአብሔር አምላካችን በፈቀደውና በወደደው ጊዜና መሳሪያ ከሩቅም ከቅርብም ከያለንበት ቦታ ሁነን ስለ ቅድስት ቤተ ክርስቲያንና ስለ ኦርቶዶክስ ተዋሕዶ ሃይማኖታችን እንድንነጋገር እንድንወያይ ያደረገ ልዑል እግዚአብሔር ዘላለም የተመሰገነ ይሁን። አሁን ባስተማሩት መምህር ላይ ተነስቼ ከቅዱስ ያሬድ ቃለ እግዚአብሔር እንላለን፣ አብረን ሁላችንም እናዳምጣለን ማለት ነው። አልቦ እምቅድሜሁ አልቦ እምድኅሬሁ ማህሌታይ ሰብእ ዘከማሁ ያሬድ ካህን ለክርስቶስ ሰበከ ትንሣኤሁ ኢየዐዱ እንስሳ ወሰብእ እምነ ሠላስ ዜማሁ አልቦ እምድኅሬሁ ወአልቦ እምቅድሜሁ ዘከማሁ ዘከማሁ ማሕሌት አልቦ እምቅድሜሁ ወአልቦ እምድኅሬሁ ዘከማሁ ዘከማሁ ማሕሌት ያሬድ ካህን ሰበከ ለክርስቶስ ትንሣኤሁ ትንሣኤሁ ሰበ ያሬድ ካህን ሰበከ ለክርስቶስ ትንሣኤሁ ትንሣኤሁ ሰበ ከዋው እገሪሆሙ ለእለ ይዜንዉ ዜና ሰናየ ለእለ ይዜን ከዋው እገሪሆሙ ለእለ ይዜንዉ ዜና ሰናየ ለእለ ይዜንዉ ዘእግዚአብሔር ፈነወ ይነግር ቃለ እግዚአብሔር ዘእግዚአብሔር ፈነወ ይነግር ቃለ እግዚአብሔር ዘረዳእኮሙ ለሰማዕት ወባላሕኮሙ እምእሳት ሊቀ መላእክት ዘረዳእኮሙ ለሰማዕት ወባላሕኮሙ እምእሳት ሊቀ መላእክት እግዚኦ አድኅነነ። ሃሌሉያ ሃሌሉያ እምዕለተ እኪት እግዚኦ አድኅነነ። ሃሌሉያ ሃሌሉያ እምዕለተ እኪት። አሜን። የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
እህታችን ዘማሪት መቅደስ ማርዬ አንድ መዝሙር ታቀርብልናለች። ወደ ዝማሬው እንሄዳለን።
ድንግል ቃል ኪዳንሽ ሰውሮኛልና ሳይታሰብ ወጣው ከአዳጋች ፈተና፣ ጸጋና ሞገስን ባንቺ በማግኘቴ ሳመልጠው ተቆጨ ነደደ ጠላቴ። ልዩ ስጦታዬ የመስቀሉ ቃል በማእከለ ምድር አንቺ ነሽ ድንግል፣ ከጣሪያዬ በታች ይዤሽ ብገባ በላይም ሆንሽልኝ ለነፍሴ አንባ። መነጠቂያ ምህዋሬ ጠላት መምቻ ጽኑ በትሬ የዓይኔ ስዕል ጽላሎቴ መቅረዜ ነሽ እመቤቴ። ድንግል ቃል ኪዳንሽ ሰውሮኛልና ሳይታሰብ ወጣው ካዳጋች ፈተና፣ ጸጋና ሞገስን ባንቺ በማግኘቴ ሳመልጠው ተቆጨ ነደደ ጠላቴ። ኪዳንሽ ተተክሎ ከፊት ለፊቴ ቀስቱን እያጠፈ ጸንቷል ጉልበቴ፣ ከድንገተኛ ሞት ካስፈሪ አደጋ ተሰውሬያለሁኝ ስላለሽ ከኔ ጋር። መደገፊያ መልሕቄ የሃይማኖት ድርብ ትጥቄ ከሰይፍና መሰንዘሪያ ስምሽ ሆነኝ መከለያ። ድንግል ቃል ኪዳንሽ ሰውሮኛልና ሳይታሰብ ወጣው ካዳጋች ፈተና፣ ጸጋና ሞገስ አንቺ በማግኘቴ ሳመልጠው ተቆጨ ነደደ ጠላቴ። የፋራን ተራራ መሸሸጊያዬ ከሳኦል ፍላጻ ነሽ ማምለጫዬ፣ ንጉሱ የሾመሽ የክብር ፊደሌ ወደ ርስቱ መግቢያ መውጫ መሰላሌ፣ የምህረት መቀነቴ ፈትለ ጽሩይ ሞጣህቴ ሰረገላ ማማ ክንፌ መዝገቤ ነሽ ምዕራፌ። ድንግል ቃል ኪዳንሽ ሰውሮኛልና ሳይታሰብ ወጣው ካዳጋች ፈተና፣ ጸጋና ሞገስን ባንቺ በማግኘቴ ሳመልጠው ተቆጨ ነደደ ጠላቴ። አባ አቡነ አባ መምህርነ መምህርነ አባ ተክለ ሃይማኖት አባ አቡነ አባ መምህርነ መምህርነ አባ ተክለ ሃይማኖት እምአእላፍ እምአእላፍ ህሩይ ተክለ ሃይማኖት እምአእላፍ እምአእላፍ ህሩይ ተክለ ሃይማኖት። ዝማሬያችንን ይቀበልልን።
እህታችን ዝማሬ መላእክት ያሰማልን። እህታችን ዘማሪት መቅደስ ማርዬ በመንፈሳዊ ኮሌጅ በተለይም በቅድስት ስላሴ የማታ ተከታታይ ትምህርት ተምራ እዛ የተመረቀች እህታችን ናት። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ዛሬው 36ኛ መንፈሳዊ የስልክ ጉባኤያችን ይሄን ይመስል ነበረ። የተወደዳችሁ ምዕመናን፣ እንደዚህ በጥምረቱ ጉባኤ ላይ እንዲመለስላችሁ የምትፈልጉት ሃይማኖታዊ ጥያቄ በተለይም ከሀራጥቃ መናፍቃን እየተጠየቁ ምዕመናንን ግራ ከማጋባታቸው አስቀድሞ በምዕመናንና በሊቃውንት ተጠይቀው ማን በሊቃውንት የሚቀርቡ ከምዕመናን የሚጠይቁ ጥያቄዎቻችሁን በጸረ ፕሮቴስታንት ተሐድሶ ብሎጋችን ወይም ደግሞ በፌስቡክ አካውንታችን ገብታችሁ inbox ልታደርጉን ትችላላችሁ። ከእናንተ የሚቀርቡልንን ጥያቄዎች ተራ እየያዝን ቀን እየጠበቅን በሊቃውንትና በመምህራን መልስ እንዲሰጣቸው የምናመቻች መሆኑን በዚሁ አጋጣሚ ለመግለጽ እንፈልጋለን። በአገልግሎቱ ላይ የተሳተፋችሁትን ሊቃውንተ ቤተክርስቲያን፣ መምህራን፣ ዘማሪያን እንዲሁም ደግሞ እዚህ የታደማችሁ ካህናት፣ ምዕመናን ሁላችሁም ጉባኤውን አክብራችሁ በመገኘታችሁ ለሌሎችም በማስተዋወቃችሁ በዚህ አገልግሎት ጋር እውነት ግንባር ቀደም ሆናችሁ ቤተክርስቲያናችንን የመታደግ አገልግሎት ውስጥ ሁሉም የእናንተው ድርሻ መሆኑን በዚሁ አጋጣሚ መግለጽ እየፈለግን ለምታደርጉት መንፈሳዊ ትብብር ሁሉ በእግዚአብሔር ስም እናመሰግናለን። ጉባኤያችንን ቀሲስ ነዋይ ካሳሁን በጸሎት ይዘጉልናል። እግዚአብሔር ያክብርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ አምላካችን እናመሰግንሃለን። አቤቱ አምላካችን እንወድሃለን። አቤቱ አምላካችን እናመልክሃለን። እስከዚህ ሰዓት እንደ በደላችን እንደ ኃጢአታችን ሳትከፍለን በምህረትህ በቸርነትህ ስለጠበቅከን እናመሰግንሃለን። ይህንን ጉባኤ ያገለገሉትን ሊቃውንተ ቤተ ክርስቲያን አባቶቻችንን፣ ወንድሞቻችንን፣ እህቶቻችንን እግዚአብሔር ሆይ ለቅዱሳን የከፈልከውን ዋጋህን እንድትከፍላቸው እንለምንሃለን። ሁላችንንም ቅድስት ቤተ ክርስቲያንን የምንጠብቅ የቅዱሳን ዋጋ የከፈለ አምላክ ለሁላችንም ዋጋ እንዲከፍለን ቅዱስ ፍቃዱ ይሆንልን። የቅዱሳን በረከትና ረድኤት አይለየን። ከቅዱስ ያሬድ ከአባ ተክለ ሃይማኖት ረድኤት በረከት እንዲያሳትፈን አምላካችን ቅዱስ ፍቃድ ይሆንልን። በሰላም ቀኑንና ሌሊቱን የምታፈራርቅ አምላካችን እግዚአብሔር ሆይ በሰላም ያዋልከንን በሰላም አሳድረን፣ በሰላም ያደርነውን በሰላም እንድታውለን ቅዱስ ፍቃድ ይሆንልን። ቀሪውን ጊዜ ባርክልን። ጸሎታችንን በቅዱሳን ስም ብለህ ትሰማን ዘንድ እንማጸናሃለን። ቀሪውን ጊዜ ባርከህ በሚቀጥለው ሳምንት በአንድነት በፍቅር ታሰባስበን ዘንድ መልካሙን ሁሉ ታሰራን ዘንድ ቅዱስ ፈቃድ ይሆነን ዘንድ ስምህን እያልን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታችን ኢየሱስ ክርስቶስ ሆይ ንስሐን የምትቀበል ኃጢአትን ይቅር የምትል የኔንም የወገኖችን ኃጢአት ሁሉ ይቅር በል። እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ስለ እናቱ ስለ ቅድስት ድንግል ማርያም ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ 2 ጊዜ እንበል። እያወቅን በድፍረት ሳናውቅ ከስህተት የሰራነው ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን። የሳምንት ሰው ይበለን።